በነገራችን ላይ እኔም አገልግሎቱ በፍቅር የሆነ ቆይ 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 ሳሂዬ፣ አገልግሎቱ በፍቅር የሆነ እዛ ቤት እየመጣችሁ እኔ ሁለቱም ቤት ነው record ያደረኩት።
እዚህ አካባቢ ያለው ነገር አላውቅም።
እኔ ማንም የማንም እንትን አይደለሁም። በተቻለ መጠን ከታች የሚማሩ ልጆች unbiased ሆነው ትምህርት እንዲማሩ ነው የምፈልገው። ምክንያቱም ማንም አለው ሲባል just ይሄ ነገር ቢሆን እኛ እንደውም እንደ ሀሳብ ነበር ያቀረብነው።
እሺ አመሰግናለሁ። ግን
እሱ ልክ ጋዲሳ እንደገባ ሀሳብ ተቀየረ፣ ሌላ ሀሳብ ማውራት ጀመረ። እኔ በዚህ ልክ ጋዲ ላውራ አልፈልግም። ምክንያቱም ወንድሜ
በተቻለ በፍቅር አድርጉት please፣ በፍቅር አድርጉት። ክርስቲያን እንደዚህ እያለቀ ባለበት ጊዜ ላይ የሆነ እኔ I don't know expect አድርጉ እናንተ ብቻ እኔ
እሺ፣ አይ normally እኛ በተቻለን መጠን እኛ አሁን እንረጋጋ፣ ከታች ያለን ምዕመን እንገሰጽ ነው ዓላማው።
ይሄን ነገር ስናገር ይሄን ነገር ስናገር በጣም emotional ሆኜ ነው የምናገራችሁ።
ያ ትክክል ነው።
ሰው ከሙስሊም ጋር እንደዚህ ተናንቆ ያወራል። እናንተ እዚህ sorry።
እሺ መምህር ዘማርያም ሀሳብ ካሉት ይኸውልህ ምን አለ? ቆይ አንዴ ሄኖክ፣ ቆይ ዲያቆን ዘማርያም አሉ።
አይ ማለት ጉዳዩን ድረስ አይ ሀሳብ ልሰጥ ሳይሆን እስቲ ማለት አሁን ዘማርያም ብላ አሁን ስትናገር ስለሰማው ነውና ምን ተፈጥሮ ነው ማለት ከትምህርቱ ጋር ምን የተፈጠረ ነገር አለ ወይ ብዬ ነው። እሱ ልስማ፣ ከዛ ሄኖክ ቀጥል፣ ሙሉ ልስማ ብዬ ነው።
እሺ normally ምንም ተፈጥሮ አይደለም። እኛ normally በሁለቱ side እኔ እዛም እዚህም እንትን እያልኩ ነው እየተማርኩኝ ነበረና በጣም የሚሳደቡ ልጆች ነበሩ በዛ በኩል እና እዚህ በኩል መተን እንደዛ አይነት ነገር አናይም ነበር እና please በቃ እዛ ቦታ የምትሳደቡ ይኸው ዛሬ በጣም ረጅም ጊዜ ነው እኔ እንትን በቃ at least ኦርቶዶክሳውያን በውስጥ በኩል እንገሳሰጽ ነው። እኔ እንደውም ቪዲዮ ሁላ ለቅቄያለሁ እያነጻጸርኩ አንተ ጋር ያለውንና ጋዲሳ ቤት የነበረውን። እዛ ቤት ፍጹም ሰላም ነው። እርስ በርስ እንዴት እንትን እዚህ ጋር አለች፣ እዛ mute ስትደረግ እዚህ መታ የምትሳደብ አለች። እዚህ መታም እንትን የምትመርቅ ሴት አለች። አቦ ጌታ እንትን በቃ እንዲህ እንዲህ የሚሉ በቃ እንዲህ አይነት ኦርቶዶክሳውያን በቃ at least ከእንዲህ አይነት ህይወት እንውጣ። ሁላችሁም ደግሞ ኦርቶዶክሳውያን እንደሆናችሁ እኛ እናውቃለን፣ እያየናችሁም ነው። ለምን አይቀርባችሁም? በፍቅር ለምን አታገለግሉም? እኛ ጾሙ ከመግባቱ በፊት እነ ሊቃውንት ባሉበት ይቅርታ ስንጠያየቅ ነበር። ይቅርታ እየተጠያየቅን እያለ ይቅርታውን ይቅርታ የሚባል ነገር የለም እያሉ ሲጽፉ የነበሩት አሁን ለምሳሌ አንዱ አንተነህ ሎዛ ተስፋ የሚባለው ነው። ከታች እነ ሊቃውንት እንትን ባሉበት እኛ ይቅርታ ተጠያይቀን ሁላችንም በአንድ ከዚህ ቀደም በቃ ጋዲሳ ቤት ጋዲሳ ዛሬ ቤቱን መክፈቱ ትክክል አይደለም። በቃ ማስታወቂያ ከሆነ ማስታወቂያውን ተናግሮ መውጣት ነበረበት። እንትን ካለ በኋላ ግን እዛ ቤት ኦርቶዶክሳውያን እየተማሩ መጥቶ እዚህ ጋር ቤት ከፍቶ ሌላ ነገር ማውራት፣ ሳይዘጋጁበት መጥቶ ሌላ ሀሳብ አንስቶ ማውራት ትክክል አይደለም፣ ተገቢ አይደለም። At least እንትን ዲያቆን ዘማርያም ጋር መከፈቱን ካወቀ ሂዱና እዛ ትምህርት ተማሩ። የአንዷ የቤተክርስቲያን ትምህርት ነው የሚማሩት የሚሰጠው፣ ሂዱ ተማሩ ማለት ይቻል ነበር። ይሄ ሁሉ ነገር አይመጣም ነበረ። ስለዚህ ለምን እስከ መቼ ነው በዚህ ነገር የምንቀጥለው በሚል ዙሪያ ነው ቤቴን የከፈትኩት። ከዛም ተመጣ ሀሳቧ አቅጣጫው ተቀይሮ ምናምን የሆነ group እንዳለ በጣም clearly ነገሩን። ይሄ በዚህ ዙሪያ ነው እያወራን የነበረው። መገሰጽ ካለበትም ሁሉም እኔም መገሰጽ ካለብኝ እኔ መገሰጽ አለብኝ። At least ግን እኔ ከዚህ ቀደም የነበረችው የኦርቶዶክስ ምዕመን እዚህ ጋር ዛሬ እንድትኖር እፈልጋለሁ። ምዕመኑ በእኩል የቤተ ክርስቲያን ልጆችን እንዲወዳቸው እንፈልጋለን። አንዱን ለማንደድ አንዱ እንዲህ ነው፣ አንዱን ለማንደድ አንዱ እንዲህ ነው። ቤት በተከፈተ ቁጥር እየተመጣ ነገር ፍለጋ አለ። ትምህርት ላይ አይተው እህት ወንድሞች ሲነጋገሩ አይተው በቃ ይሄ ከአቅማችን በላይ የሆነ እኔ አሁን ቤቴን መክፈት ከጀመርኩ በዚህ ዙሪያ 4-5 ቀን አይሆነኝም። በቃ አየው አመት ከ6 ወር ከአቅማችን በላይ። እኔ እንደውም ብዙ ጊዜ እየሄድኩ ፕሮቴስታንቶች ቤት ነው እንትን የምለው። ግን አሁን ከአቅማችን በላይ ሲሆን በየቤቱ የምናያቸው comment ኦች በጣም የሚያሳምሙ comment ኦች ናቸው። የምናውቃቸው ኦርቶዶክሳውያን በቃ ካላቸው ኦርቶዶክሳዊ manner ወጥተው እርስ በርስ ሌላ ነገር ውስጥ እየገቡ እየተገባ ነው። ቤታችንን እኛም በከፈትን ቁጥር ስለሆነ ግለሰብ የምናወራ እየመሰላቸው እንደገቡ ነው ስድብ የሚጀምሩት። ይሄ እኛን እኔ ምንም ላይ መስለኝ ይችላል፣ ግን ከታች ያሉ ምዕመናን በእነርሱ ምክንያት abuse እየተደረጉ ነው። Manipulate እያደረጓቸው ነው። መማር እየቻሉ አይደለም። ቅድም እርሶ ቤትም እኔ comment ተከፍቶ እያየሁኝ ነበር። አንዱ አንቲ comment ሲጽፍ ለአንዱ ለመመለስ ሁሉም ርብርብ ትምህርቱን ይረሱታል። በዚህ ሰዓት እንዲህ ነገር እንዳይሆን እባካችሁ በፍቅር እንማማር ነው ሐሳቡ፣ ዓላማውም ይሄ ነው። ግን ተመቶ በሆነ group እንዳለው ተደርጎ የሆነ እኔ የሆነ group ን እንትን እንደምንል እንደዚህ እየተደረገ ስለሆነ እኔ የማንም እንትን አይደለሁም። እኔ ሲጀመርም group ውስጥ አይደለሁም። ሲቀጥልም መማር ካለብኝ ሄጄ እማራለሁ። ወንድሞቼ ሲያስተምሩ ያመለጠኝ ካለ YouTube ላይ ገብቼ እማራለሁ። የመምህራኖቼንም ትምህርት እየሄድኩ እንትን እላለሁ። ነገር ግን እዚህ ጋር ያለው ነገር ይርገብ።
ይቅርታ ይቅርታ፣ ቅራኔም ካለ ይቅርታ ተባባሉ እያለን ነው። ቅራኔ እንኳ ካለ ይሄ ምንትን ማለትም ካለብን እስከፈለጉ ድረስ ይናገሩ። የሚሳደብም ካለ ዛሬ ተሳድቦ ይወጣለት። በቃ መገሰጽ ከሰሙ ጀምረው በደንብ ይገስጹን ስለምፈልገው ነው። እና እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልና ሀሳቡን ተረድቼዋለሁ። ሄኖክ ይቀድመኛል መሰለኝ። ሄኖክ ቅደምሽ።
ኧረ ዲያቆን ቅደሙ፣ ሰላም ብያለሁ። ቅደሙ።
እሺ፣ መጀመሪያ ከራሳችን ብንጀምር ጥሩ ነው። የሆነ አስተያየት ሲሰጥ ብዙ ጊዜ ከራሳችን እንጀምር። ይሄ በጣም ሌሎችንም ለራሳችን ለማነጽ ያገለግላል። ለምሳሌ ዛሬ እኔ live ገባሁኝ። Live ገብቼ የቤተክርስቲያኒቷ ትምህርት የማውቀውን የተረዳሁትን ነገር ከአባቱ ጠይቄ የተረዳሁትን ነገር ትምህርት ሰጠው። ሀሳቡ እንዳይበጠበጥ የሰው comment አጠፋና ትምህርት ተማማር። Even መሀል ላይ እንኳን ስድብ ምናምን መጨረሻ አካባቢ ላይ ምናምን አንድ ሰው ለሰው ምናምን ይመስለኛል የማይገባ ቃል ሲለወጥ ስድብ አትመልሱ፣ ጾሜን አለቀ። ከዛ ውጭ ግን ትምህርት ላይ ማተኮር አለብን። Even ማሳሰቢያ ጭምር ሰጥቼ ነበረ። ስድብ አንሰዳደብ፣ ትምህርት ላይ እናተኩር፣ አለቀ በቃ። የትምህርት ልዩነት አለ፣ ግልጽ ነው። በቃ ይሄ ምንም የዳቦ ስም የማያስፈልገው ነው፣ ግልጽ ነው። የትምህርት ልዩነት ነው፣ አለቀ። ሰው ወደ group ወስዶታል፣ አዎ ወስዶታል። የሚሳደብ አለ፣ አዎ የሚሳደብ አለ። በሁለቱም ወገን የሚሳደብ አለ። በዚህ በኩልም እኛ የደገፈ መስሎ ሙልጭ አድርጎ የሚሳደብ አለ። በዛ በኩልም የደገፈ መስሎት የሚሳደብ ሰው አለ። የሚሳደብ ሰው የኛ አይደለም። እኛን የሚገልጸን ኦርቶዶክሳዊ ትምህርት የሚያስተምር ሰው ብቻ ነው የሚገልጸን። ከዛ ውጪ ሌላ ሰው እኛን አይገልጸንም። አለቀ። መፍትሄ ሊሆን የሚችለው እውነተኛውን አስተምሮ ይዞ መቀጠል፣ ነገ ብንጠየቅ ልንመልሰው የምንችለው ምላሽ መሆን አለበት። አለቀ። በተረፈ አንዳንዶቻችን ስድብን ብንተው በጣም ቆንጆ ነው። ማናችንም ስድብ ከአፋችን ቃል ባይወጣ ጥሩ ነው። ሁለተኛ የቀረበትን ትችት ብንተው፣ ይሄ ቀንተህበት ነው ምናምን፣ እንደዚህ ብላችሁ ነው ምናምን፣ መፈመስ ፈልጋችሁ ነው ምናምን፣ አንዳንድ ጊዜ ባንተዋወቅ ይመስለኛል የሁሉ ችግር የፈጠረው። እንደዛ ባታረጉት ጥሩ ነው። አንዳችን አንዳችን ሊያስቀና የሚችል ምንም የተለየ ጸጋ ያለው ሰው የለም። እውነት ለመናገር ሁላችን እኩል የቤተክርስቲያን ልጆች ነን። ማን ነው ይበልጠው የሚባለው በጽድቅ ነው። እሱን ደግሞ የሚያውቀው መድኃኒዓለም ነው። እኛን ማን መዛኛ ያደረገን? እኛን ማን ትክክለኛ አስባለን? እኛ ምን እናውቀዋለን? ሁሉን ነገር እሱ አለ የሚያውቀው፣ እኛ ምኑን አውቀ ነው? ስለዚህ አንዳችን ከአንዳችን የምንሻልበት የሚያውቀው እሱ ነው። በእውቀት ማን ይበልጣል፣ በጸጋ ማን ይበልጣል፣ እሱ እግዚአብሔር ነው የሚያውቀው፣ እኛ አናውቀውም። እሱ እዚህ ውስጥ አትግቡ። በመፈመስም እንደዛም አትምጡ። ባይሆን ይሄ ትምህርት ከዚህ አንጻር ትክክል ነው፣ ይሄ ትምህርት ከዚህ አንጻር ትክክል አይደለም፣ ይሄ ከዚህ አንጻር ነው፣ ይሄ ከዚህ አንጻር ማለት ይቻላል። በቃ በእውቀት መጽሐፋዊነት ቅድም እንደዚህ ያለ ያልኩት live ላይ አሁን አይደለም እዚህ እያሽቃበጥኩ ያለሁት፣ የነበራችሁ ሰዎች ታውቃላችሁ። እንደዛ ብዬ የለ ትምህርቱ ያሸንፍ፣ መጽሐፍት ያሸንፉ፣ የአበው ትምህርት ያሸንፍ፣ የቤተክርስቲያን ትምህርት ያሸንፍ። እሱ ላይ መሰረት እናድርግ። Live በልኩት አሁን የምናገረው ነገር አለም። ቅድም ብየዋለሁ፣ ከዚህ በፊትም ብየዋለሁ። አሁንም የምቀጥለው እኔ በዚህ ነው። የአስተምሮ ልዩነት አለን በወንድሞች መካከል። እውነተኛውን ትምህርት እኔ ይዣለሁ ብዬ አስባለሁ። ይዘና ብሎ የሚሉ ወንድሞች ደግሞ አሉ። ይግቡ፣ እውቀታዊ በሆነ መንገድ መጽሐፋዊ በሆነ መንገድ በማስረጃ ያቅርቡት። አለቀ፣ መፍትሄ ነው። ከዛ ውጭ ግን አይ እነሱ እንደዚህ በሉ አንተ ዝም በል፣ ዘማርያም እንደፈለግክ አውራ፣ እነሱ ግን እንዳያወሩ ግን አይባልም። እንደዛ አይነት በጣም ፍርደ ገምድል መሆን የለብንም። በማስረጃ እያቀረብን በእውነት መረጃ እናምጣ። መረጃ ባቀረበ ቁጥር ግን እንደዚህ ብለህ ነው ምናምን እንደዚህ ባትሉ ጥሩ ነው። ምናልባት በቲክቶክ መንደር ላይ ስለምንተዋወቅ የ3 ዓመት የቤተክርስቲያን ሕይወት ያለን የሚመስላችሁ ሰዎች ካላችሁ ተሳስታችኋል። እንደዛ አታስቡ። ስለ ራሳችን profile እዚህ ማውራት የለብንም። ከማታውቁት ከሆነ ዝም በሉ። ስለ ሰው እንደዛ አትናገሩ። ከዚህ እንደው ስድብ ይሻላል። ሙልጭ አድርጋችሁ ስድብ ብትሳደቡ ይሻላል፣ የሚያንጽ ከሆነ ማለት ነው። ከዛ ውጭ ሰሙ በዚህ አንተም ደግሞ በዚህ በኩል ደግሞ live ባትገባ በዚህ ርዕስ ደስ ይለኛል። በቃ ለምሳሌ እንደዚህ የሚሰዳደቡ ሰዎች አሉ፣ እንደዚህ የሚያደርጉ አሉ። ለምን እንደዚህ ትገባላችሁ ብለህ ባትገባ በቃ አያስፈልግም። ምንም ያስፈልጋል። በቃ እኔም comment እየመለስኩ አይደለም አይደል? ስለማይሳደቡ እኮ አይደለም። ሙልጭ አድርጎ እኮ ትላንትና comment ላይ የተሳደቡ ልጆች አሉ። ከሚሰነካከሉ ብዬ እኔ block አደርጋቸዋለሁ። ለምን እኔ እያዩ የተሳደቡ ነው የተሰነካከሉ ስለሆነ እኔም ባያዩኝ እኮ የኔን comment እኮ ባያዩ እነዚህ ልጆች ስድብ አይሳደቡም። ስለዚህ እኔ ጽሁፌን ባያነቡ ትምህርቴን ባይሰሙ እኮ አይሰነካከሉ ቢቀርባቸው ብዬ ነው block ማድረገው። ጠልቻቸው አይደለም block ማድረጋቸው። ያው በዚህ አጋጣሚ ይሄ እንድታውቁ ነው። በጣም የሚያስጠላ ጽሁፍ የምትጽፉ ሰዎች አላችሁ፣ አይቻለሁ። ትላንትና ያደረኩት ምንድነው? ለእናንተ reply አላረኩም። ማነሽ አንቺ ማነህ አንተ አላቅም አልልም።
ስለዚህ አንደኛ ጾም ያለ ነው፣ ሁለተኛ ስድብ ከኛ አይጠበቅም። እንደዛ የሚሰድብ ሰው ካለ በቃ እግዚአብሔር ያክብርልን ብለን መሸኘት ነው። ስለዚህ የሚሳደብ ቤተክርስቲያናችን ልጅ መገለጫ ስላልሆነ ማለት ነው። ስለዚህ ሰሙ ደግሞ ካሁን በኋላ ሲገባ ለምሳሌ ትምህርቱ ላይ አተኩረ ማስረጃ ካለ፣ እውነት ካለ፣ መጽሐፍት ካሉ አቅርበ መውጣት በቃ። ይህን ማድረግ ስንችል ተሳዳቢዎቹ መሀል ላይ እዚህ ወሬ እያቀባበሉ ያሉ አሉ አይደል? ከዛ ወደዚህ ከዚህ ወደዛ በወንድሞች መካከል ጸብ እንዲዘራ የሚያደርጉ፣ የቅናት የሚያስመስሉት፣ የሆነ የመበለጥ መንፈስ ምናምን የሚያስመስሉት፣ እንደዚህ ለመፈመስ ምናምን የሚያስመስሉ ሰዎች አሉና እነዚህ ሰዎች ማለት በዚህ አጋጣሚ አሉ ከጥላቻ የሚወቅሱ እኮ ሰዎች አሉ። በቃ ስለማይጥማቸው የሚጠሉ ሰዎች እኮ አሉ። ይሄን እኮ መቃወም አለብን። ይሄ አይነት ሀሳብ ያለው ሰው በጣም መጥላት አለብን። እንዲሁ በቃ ሰሙ ሲናገሩ ሰው ያንገሸግሸኛል የሚለን ሰው ምን ብለን ነው የምናወራው? አሁን በግልጽ እንደነገርኩ አሁን በዚህ ርዕስ እንደዚህ ባትገባ ደስ ባለኝ። እነዛ ሰዎች እኮ እንዲህ ስላደረጉ ነው። ልክ ነህ እኮ፣ ገብቶ ሊሆን ይችላል እኮ፣ ግን ምላሽ ባሰጣቸውስ፣ ዝም ብትልስ? በቃ group መፈጠሩ ደስ አሰኝቶት እንደዚህ የሚያደርግ ሰው ካለ መንገዱን ጨርቅ ያርግለት። በቃ እኛ ምን አገባን? እኔ ገብቼ ትምህርት ላስተምር፣ ከስር እኮ የሚሰድቡ ሰዎች አሉ እኮ ዘማርያም። አዎ ይስደቡኝ። እኔ ግን ምላሽ ግን አልስደብ ለነሱ፣ ምላሽ አልስጥ ለስድቡ። አንቺ ማነሽ እዚህ ጋር ከዚህ የምትናገሪው አልበል። ከዛ እኛ ለተሳዳቢዎቹ መለስ ባልሰጠን ቁጥር ተሳዳቢዎቹ ቁጥራቸው እየቀነሰ ይመጣል ማለት ነው። ልክ እንደዛው ማለት ነው። ስለዚህ ማድረግ የሚገባን እኛ ተሳዳቢዎች እንዳይኖሩ ማድረግ አይቻልም። ነገ ጌታን ተሰድቦ የለ እንዴ? ንጹሐ ባህሪውን ክርስቶስ እኮ ተሰድቧል። ምንድን ነው የኛ ብርጌና ከምናካብደው እኛ ምን ሰው ነው እኛ የምናካብደው? እንከን አልባ የሆነው የኛ አምላካችን ጋር ተሰድቧል። የኛ መሰደብ ነው የሚደንቀን ታዲያ? ያውን በዚህ የዚህ ጾም እኮ ባለቤት እኮ እሱ ነው። አብይ ጾም አይደል እንዴ? ለምን ተሰደብን? ለምን እንደዚህ አምባጓሮ የምንፈጥረው? እንዳይሳደቡ ልጆች እንምከር፣ እሰየው። ስድብ የቤተክርስቲያን ልጅ መገለጫ አይደለም፣ ትክክል። ግን ለምን ተሰደብኩ ማለት ግን የለብንም። የምንሰደብበት መንገድ ግን ስማችን የሚገልጥ ነው አይደለም፣ እሱ ላይ ነው መጠንቀቅ ያለብን። ለተናገርኩት አልባሌ ንግግር ብሰደብ ላይደንቅ ይችላል። ምክንያቱም አልባሌ ንግግር ስለተናገርኩኝ መሰደብ አለብኝ፣ መነገር አለብኝ። አሁን ግን የአንዳንዶች comment ያናዳል አውቃለሁ። ግን ስሜትን መቆጣጠር አለብን። ይሄ live የቤተክርስቲያን በጣም ጥልቀት እውቀት ያለው አለ፣ የሌለውም ሰው አለ። ለነዚህ ሁሉ ምላሽ አይሰጥም ማለት እንደዚህ አይደረግም። ስለዚህ ሰሙ ካሁን በኋላ አንተም እንደዚህ አይነት ነገር እኮ grouping እንኳን ብታይ አንደኛ በገባህበት ቤት ስድብ አንሳደብ። ቅድም እንደዛ ያልኩት እኔ እንትኑን ምክሩን አላረዘምኩትም እኮ። ስድብ ለሚሳደቡ ሰዎች አትሳደቧቸው፣ አብይ ጾም ነው ያለነው፣ ተዋቸው፣ አለቀ። ይሄን ብለው ወደ ትምህርት ቀጥል፣ በቃ አለቀ። አለማንዛት እንትኑ አለማስፋት ራሱ ምክሩን አሳጥረው ወደ ገደለው ግባ፣ በቃ አለቀ። እንደዚህ አትሳደቡ፣ የተሻለ መገለጫ አይደለም። ከዛ ወደ ትምህርቱ፣ ከዛ ወደ ርዕሰ ጉዳዩ፣ ወደ ገባህበት ጉዳይ፣ ከዛ መረጃዎች ያሸንፉ፣ መጽሐፍቶች ያሸንፉ፣ ቤተክርስቲያን ትምህርት ያሸንፉ። አሁን ነገ እኔ ትክክል በሆነ ቤተክርስቲያን ሊቃውንት ወይ ተሰብስቦ ይሄኛው ነው ትክክለኛ አማናዊ ትምህርት ያሸንፉ እኮ ዘማርያም አለ ቤተክርስቲያን ትምህርት ነው። ምክንያቱም አጣቅሽ ያስተማርኩት ቤተክርስቲያን ትምህርት ነው። የምን ጀግና ልባል ነው እኔ? በቤተክርስቲያን ትምህርት ነው እኔ ኒሻን የምሸለመው። ስህተት ደግሞ ባል ደግሞ አይ ዘማርያም ይሄ ጠቀስኩ አጣቀስ mispresent ነው ያረከው፣ ትክክል አይደለም፣ በቃ አለቀ፣ እታረማለሁ። እኔ ችግሩ ቤተክርስቲያን ሳይሆን እኔ ይሆናል ማለት ነው። በዚህ መንፈስ መሄድ ያለብን እና አንዳንድ ጊዜ እንደዚህ አልባሌ ቃል የሚናገሩ ሰዎች አሉ። ሰሙ፣ አዎ አሉ፣ በ comment ላይ አሉ። በቃ የሚሳደቡ ሰዎች አሉ። በቃ መገለጫ አለ። ስለዚህ የማይገባ ነገር ማስቆም አለብን። ስለዚህ እኔ አንድ መፍትሄው ምንድነው? አትሳደቡ ብሎ ብቻ ሳይሆን live ሲገባ ያንን በሚያስቀር መልክ ይዘቱ መቀየር። ዘማርያም ገባ ዛሬ የሚማረው ትምህርት የሚያስተምረው ትምህርት ምንድነው? በዚህ ርዕሰ ጉዳይ በዚህ ትምህርት ምንድነው ማስረጃዎቹ? እነዚህ እነዚህ አለቀ። ጠይቅ ካለ ተቀብሎ ከቻለ መልሶ ወስብሐት ለእግዚአብሔር ብሎ መጨረስ ነው መሄድ አለቀ። ርዕስ ባትገባ ጥሩ ነበረ። አስፈላጊ አይደለም። ለሚሳደቡ ሰዎች እኮ አናዳዊ ነው። ለምን እንደዚህ group ይይዛሉ? አዎ ያናዳል። አዎ ልክ ነው። ግን መሳደቡ ልታስቆመው አትችልም። ነገም ይቀጥላል። በቃ አለቀ። መታማትን ስድብ ልታስቆመው አትችልም። ይቀጥላል ነገ ማለት ነው። በዚህ ምን አቡነ ማትያስ እንኳን ፓትርያርኩ የተሰደቡ አይደል? እንኳን በእኛ ደረጃ ማለት በስልጣን ደረጃ ካሰብን ማለት ነው። እንዴት ዲያቆን ትሰደባላችሁ? እንዴት መምህር ትሰደብ? ፓትርያርኩ የተሰደቡ አይደል? ሙልጭ አድርገው ማንም ሰው እንደፈለገ እየተናገረች ምን መለሱ እሳቸው? በማዕረግም ካየን እኮ ፓትርያርክ ማለት እኮ ርዕሰ አበው ነው፣ የጳጳሳት ሁሉ አለቃ ነው። ግን ይሰደባሉ እንደ ምዕመን ሙልጭ አድርጎ ማንኛውም TikToker ና YouTuber ይሰድባቸዋል። ብፁዕነታቸው ወጠን ጸጥ አለ እንዴ ያልነው። ስለዚህ ፓትርያርክ እየተሰደበ ባለበት ሀገር ላይ ለምን እንደተሰደበ ለምን እንላለን?
ግን መርገም ያመጣል። እኔ mute አላረከውም መሰለኝ ሰሙ። መርገም ያመጣል። ቄሶችን መስደብ፣ ካህናትን መስደብ፣ የአገልጋዮችን መሳደብ የሚያመጣው መቅሰፍት ከባድ ነው። ይህን እናስተውል። በጣም ትክክል። አስተምህሮ ነው። የትምህርት ልዩነት አላለቀ። ያን የትምህርት በምን ይፈታል? በትምህርት። የሊቃውንት ጉባኤ አላት፣ ቅዱስ ሲኖዶስ ይሄዳል። እስከዛው ግን ነገ ቢጠየቅ ዘማርያም ሊመልሰው የሚችለው መልስ መመለስ አለበት። እዚህ ብላችሁ ነው፣ እንደዚህ ልታረግ ነው፣ እንደዚህ ላደርግ ነው ምናምን። እኔ እኮ አውደ ምሕረት የቆምኩት እኮ የዛሬ 17 ዓመት ነው። ስለመፈመስ ታወራላችሁ እንዴ? እና ትክክል አይደለም። እንደዚህ ምናልባት አሁን ቲክቶክ ላይ በ3 ዓመት በ2 ዓመት እዚህ ስለመጣ አሁን መተህ እንደዚህ በቃ ለመደነቅ ፈልገህ ምናምን እንደዛ ባታስቡ ጥሩ ነው። ከኔ በጣም የተሻሉ ደግሞ አሉ። በጣም ደግሞ እኔ አሁን የዛሬ 17 ዓመት ነገራችሁ ከኔ በተሻለ ደግሞ እነ መጋቢ ላይ አያምራ ደግሞ አሉ። በቤተክርስቲያን ትምህርት ጥርሳቸውን የነቀሉ ደግሞ አሉ። እና የሊቃውንት ጉባኤ አባል እኮ ነበሩ። እና ዝም ብለን አንዳንድ ሰዎችን ስንናገር እነማን ናቸው እንናገራቸው ሰዎች ምን አይነት ሰዎች ናቸው? ይህ መጠንቀቅ ያስፈልጋል። ስታቀርብ ግን አንድ ሰው ሲያቀርብ ማስረጃውን በማስረጃ ያቅርብ፣ ከስድብ አፍ ይጠበቅ፣ ከጥላቻ ይራቅ፣ ወንድሙን በመግፋትና በመጠላት መሆን የለበትም። ትክክል። ይሄ ምን ዋጥ ማድረግ ያለብን ይሄ ሀቅ ስትገባ የቤተክርስቲያኗን ትምህርት ለማስረዳት ነው። ትክክል። በቃ አለቀ እንጂ የማህበራዊ ሚዲያው ርዕስ ለመሆን ከሆነ ችግር አለብን ማለት ነው። Narcissistic የሚባል በሽታ አለ አይደለ? Personality disorder እኮ ነው። ርዕስ መሆን የሚፈልግ ሰው አለ። በቃ እንደዛ ማድረግ የለብንም እና ሰሙ እንደዛ ቢደረግ ጥሩ ነው። በተቻለ መጠን ምን እናድርግ? አንደኛ live ላይ ስንገባ ስድብ ከስር comment ላይ ሲጽፍ ከቻልን የሚረብሸን ከሆነ comment ኡን እናጥፋውና ትምህርት እንስጥ። ምን ችግር አለው? በእጃችን አለ ያለው ስልካችን። በቃ ህዝባችን ያው በድጋፍ ላይ እንደተጠበቀ የኢትዮጵያ ህዝብ ያው በድጋፍ ነው የሚታወቀው። እዚህ የሆነች ልጅ እዚህ አስፋልት ዳር ላይም ቆማ እኔ ማርያም ነች ካለች በትንሹ ሶስት ደጋፊ ታገኛለች። ምንም ጥያቄ የለውም። ኢትዮጵያ ይኸው እህተ ማርያም የምትነዳውን እያየህ አይደል እንዴ? ምንም ጥያቄ እኮ የለውም። ይሄ በቃ ይኸው ፍቅር ሲዝም እንኳን የሚነዳው ሰው ህዝብ እያየህ አይደል? እንኳን እንደዚህ በወንድሞች መካከል እንደዚህ አስተምሮኝነት ኖሮ በትንሹ ሰው የሚመራ አይደል? ለምን የኢትዮጵያ ህዝብ እንደዚህ ሆነ ልንለው አንችልም። የሆነ ባህታዊ መጥቶ እዚህ ጋር በሰንሰለት ራሱን ከገረፈ በቃ ቅዱስ ወረደ ከሰማይ ነው የሚለን። እዚህ obvious ነው፣ የሚጠበቅ ነው። ይሄ ለምን እንደዚህ ሆነ አይባልም። እኔ እስካሁን ድረስ live ላይ ገብቼ በተፈጠረው ነገር ላይ በ debate መልክ በዚህ መንገድ አላረኩትም። ያላረኩት እኔ ለምዕመናን እንዳይሰነካከሉ ስለማስብ ነው። ሌላ ምንም አይደለም። ማናችንም ተፈርተን ማናችንም አፈርተን አይደለም፣ ግን አይጠቅምም። ህዝቡን የበለጠ ያሰነካክለዋል። እየመጣ ያሉ ምዕመናንን መሰናክል ነው። ስለዚህ እንቆጠብ፣ ዝም እንበል እስቲ። እንደው ከሆነ ከተቻለ ትምህርቱ ላይ ብቻ አተኩረን ትምህርት እንስጥ፣ አለቀ። ከዛ ውጪ ግን በ debate በኩል እርስ በርሳችን በጭቅጭቅ መንገድ አናርገው። አጓጉል ይሆንና ሰዎች ይሰነካከላሉ። ከምንጠቀም ይልቅ ማንጠቀም ነገር ያመዝናል። ጀግና የሆነ ሰው ካለ ይግባና ትምህርቱን ሰጥቶ ይጨርስ። ጥያቄ ካለው ተቀብሎ መልስ ሰጥቶ ይሄዳል። አለቀ። ወንድሞቹን እየነቀስ ሲሳደብ ተው አንተ አቁም፣ አትስደብ፣ ትምህርቱ ላይ ጠይቀኝ፣ በቃ አለቀ። እንደዚህ እንበል እስቲ። ተነስቶ እገሌ እኮ እንደዚህ አለኝ ሲለኝ ትምህርቱ ላይ መጽሐፈ ሚስጥርን በቴሌግራም ላከልኝና እዚህ መጽሐፍ ላይ እኮ የጎሰቆለ ይላል። ምን ለማለት ፈልጎ በቃ አለቀ። ጌዲዮን mention አድርጌ ጌዲዮን ለጠየቀው ጥያቄ ምን ላይ ሰጠው፣ አለቀ። ምን አገባኝ ስለ ሰው። እና ስትጠየቁ ከጥያቄው ጋር በተያያዘ የሚጠይቅ ሰው ካለ እንዲጠይቅ ተፈጥሮብኛል፣ ይህን ጥያቄ መልስልኝ፣ የምታውቀውን ትመልሳለህ፣ የማታውቀውን አታውቅም። አሁን ለምሳሌ እኔ ስጠይቅ ሳብራራ ያነበብኩትን ብቻ አላወራም። አባቶቻችንን ጠይቀን ምንድን ነው አሁን ለምሳሌ የሊቃውንት ጉባኤ አባል ናቸው አይደለም? ሊቀ ሊቃውንት ዮሴፍ ደሳለኝ ታውቋቸዋላችሁ። የሊቃውንት ጉባኤ አባል ናቸው። ቤተክርስቲያናችን የምትቀበለው አንጽሖን ነው ወይስ ደግሞ አቀባን ነው? በሊቃውንት ጉባኤ የምናውቀው አቀባን ብለን ነው። ከዛ በዚህ መሰረት ያለው የቤተክርስቲያን መጻሕፍቶች ማቅረብ ጀመርኩ፣ ጠይቄ ደውዬ ማለት ነው። ምክንያቱም እኔ ከሊቃውንት ቤተክርስቲያን ቤት ውጭ አላስተምርም፣ ስለማላስተምር ነገ በጠይቅ መመለስ የምችለው መሆን አለበት። እርግጠኛ የሆንኩትን መናገር አለብኝ። ማሸነፍ ያለበት መጽሐፍትና ማስረጃ ብቻ ነው። እኔ ማምነው ይሄንን ነው። እስከዛ ድረስ ማምነው ይሄንን ነው።
ከዛ ውጭ ግን በዚህ መንገድ live ኦች ባይገቡ በጣም እመርጣለሁ። ሰዎች እንዲሳደቡ የምናደርገውም እኛ ይመስለኛል። ሰሙ ይቅርታ አድርገኝና እኛን እንዲሳደቡ በር የምንከፍተው ለምን የተመቻቸ አይነት ጽሁፍ እንጽፋለን። እንደዚህ የሚሉ የሉም፣ እንደዚህ የሚሉ የለም እንላለን። የዚህን ጊዜ ክፍሉ እየፈጠረ ይመጣል ማለት ነው። ስለዚህ ለስድቡ የሚመች ነገር የምንሆነው እኛ ነን። በቃ ልክ ዘማርያም ቤቱን ሲከፍት የሚሳደቡ ሰዎችን እንደሚቆጣው እንደሚናገሩ በየትኛውም ወገን እንደሚናገር ትምህርት ላይ ሲያተኩር በዛ በኩልም ያለው ሲገባ ትምህርት ላይ አተኩሮ ሲናገር ተሳዳቢዎች መሀል ላይ ይቆማሉ ማለት ነው። Okay ዘማርያም እንደዚህ ማስረጃ ነው ያቀረበው፣ ወንድማችን ደግሞ ይሄን መረጃ አቀረበ። ስለዚህ የትኛው ነው? ስለዚህ ልጠይቅ እስቲ እንዲህ የሚል አለ፣ እንዲህ የሚል አለ። ጥሩ ወንድሞቻችን ናቸው፣ ይሄን ሐሳብ አቅርበዋል። ይሄ ሐሳብ በዚህ እንደዚህ ነው ያቀረበው መረጃ፣ እሱ ደግሞ መረጃ ደግሞ እንደዚህ አቅርበዋል። እንዴት ነው የሚታየው? አለቀ። ይሄ ነው የሚያስኬደው በቃ። ከዛ ውጪ እንደዚህ ብለህ ነው ምናምን complex ነው ምናምን እቺ ብተዋጥሩ ነው። አንደኛ ያረጀ ነው ትችቱ ራሱ ያረጀ ነው የቆየ ነው። በዚህ አያስኬድም። እንደዛም አታርጉት። ሁለተኛ ዝምታዎች የሚደረጉ ብዙ ጊዜ ለየዋህ ምዕመናን እንዳይሰነካከሉብን ታስቦ መሆኑ መታወቅ አለበት። በቃ ብዙ ሊቃውንት እኮ ዝም ያሉ አሉ። በዚህ ጉዳይ ላይ ምንም ሐሳብ ያልሰጡ ዋጥ አድርጎ ዝም ሐሳብ ስለሌላቸው እኮ አይደለም። እና እንደዛ ባናደርግ ጥሩ ነው። በአጠቃላይ እኔ ትምህርቱ ላይ እውነተኛ ትምህርት ይዘናል ምንል ሰዎች እውነተኛ ትምህርታችን ይዘን live ኣችን ስንገባ እናስተምር፣ እንማር፣ ክልከላ የለውም። አንተ ተናገር፣ አንተ እሱን ተቃውመ ስታቀርብ ከዚህ አንጻር ነው። ይሄ ግን ፍርደ ገምድልነት ነው። ዝም ብለህ ውጣ፣ ዝም በል፣ ምን ማስረጃ ግን እንዳታቀርብ። እዚህ ጋር የተቀበለው መረጃ ውጣ ተቀበል ልባልም አይገባኝም። ይህን ሐሳብ ደግሞ ውድቅ የሚያደርገውም ሊባል አይገባውም። መብቱ ነው። በቃ ያቀረብኩትን ማስረጃ misrepresent ሳያደርገኝ ያቅርብልኝ። ያቀረበው መረጃ misrepresent ሳላደርገው ላቅርበው። አለቀ። ይሄ ነው የሚሄደው። የሰለጠነ አካሄድ ይሄ ነው። ክርስቲያናዊ አካሄድ ይሄ ነው እንጂ ከዛ ውጪ ግን ባፈነገጠ መልክን ግን እንደዚህ አድርጌ ምናምን እንደዚህ እንደው እንደዚህ ሰርቄ ምናምን ሰድቤው ምናምን ምናምን እንደዚህ እንትን ቅስም ብሰብር እንደዚህ ሞራል ብጎዳ ተሸማቆ ቆይተዋል ምናምን፣ ይሄ በጣም የቀረ ነው፣ የቀረ ነው። እና ከዚህም አልፎ አንዳንዶቹ ራሱ ወደ family የመጡ ራሱ አሉ። Family ምናምን ይሄ በጣም የማይገባ ነገር ማለት ነው። እና ስድብን አትሳደቡ። አብይ ጾም ስለሆነ ብቻ ሳይሆን ከጾም ውጭ ስድብ የኛ መገለጫ አይደለም። ነገም ሊኖር ይችላል። እንደዚህ ሲኖር የምንመዝነው ሁላችን በቤተክርስቲያን ትምህርት ነው። አለቀ። ዘማርያም ፍጹም ሰው አይደለም። እዚህ ቲክቶክ ላይ የሚያስተምረው ሁሉ ፍጹም ሰው አይደለም፣ አይደለም። በቃ እንከን ይኖርብናል፣ ስህተት ይኖርብናል። አለቀ። ስለዚህ እኔ የማውቀውን የተማርኩትን አስረዳለሁ። ተሳስተሃል ስባል ደግሞ አርማለሁ። አለቀ። ያን ማረሚያ መንገዳችን ያን የሚሆነው። ከዛ ውጭ ሌላ ምንም ነገር ሊሆን አይገባም ነው ማለት። በተረፈ በደንብ ጥጥት ያለ እኔን እየደገፈ የሚሳደብ ሰው ከሆነ አንድ ሰው ያፈራሁት ነው፣ የኔ ስራ ነው። በነገራችን ላይ ወደ ማንም አለ ልጆቹ ላይ ብቻ አይደለም ችግር፣ እኔ ጋር ችግር አለ ማለት፣ እኔ ጋር ችግር አለ ማለት። ዘማርያም ትክክል ነው እያለ ግን ሌሎች ወንድሞችን ግን በስድብ የሚሳደብ፣ ሌሎች ወንድሞች ግን የሚያንቋሽሽ፣ ሌሎች ወንድሞች ግን የሚያበሻቅጥ ችግር እኔ ጋር አለ ማለት ነው። ይሄው አሁኑ ድጋሚ እነግራችኋለሁ። በምንም አይነት ተአምር የፈለገ እኛ የምናስተምረው ትምህርት ከልባችሁን ይጣማችሁ፣ ትክክለኛ ትምህርት ነው ኦርቶዶክስ ብላችሁም ተቀበሉት። በምንም አይነት ተአምር ግን ማንንም ሰው ግን መስደብን መሳደብ ግን አይገባም። በምንም አይነት ተአምር ስለምንወዳችሁ ምናምን አትበሉ። ከቻላችሁ የምናስተምረውን ትምህርት በደንብ ተከታትላችሁ ማስታወሻ ይዛችሁ ለሕይወት ይሁናችሁ። ስትችሉ አጋሩት። ሌላ ተቃዋሚ ነገር ካለ፣ ሌላ ከዚህ ትምህርት ላይ ተቃውሞ ነገር ካለ ጸልዩ። ከዛ ደግሞ ማስረጃው እውነተኛ ከሆነ ደግሞ አባቶችን ጠይቁ። ከዛ ትክክለኛው ማስረጃ ደግሞ ውሰዱት። እኛ የፍጹምነት መገለጫ አይደለንም፣ ልክም አይደለንም። እኛ እኔም መለኪያ አይደለሁም እኮ የእውነትነት። የቤተክርስቲያን ትምህርት መለኪያ እኮ ዘማርያም አይደለም። እኔ ማምነው ይሄንን ነው ባጭሩ። ስለ እኔ እምነት ከጠየቃችሁኝ ማለት ነው። ዛሬም ያደረኩት ይሄንን ነው። ከዚህ በፊትም ነገር ዩቲዩብ ላይ ማን ነው በቲክቶክ ላይ ሁለቱም ዙር ላይ ስገባ ሁለቱም ጋር ያደረኩት ትምህርት አስተምሬ ነው የወጣሁት። በቃ አለቀ። የቤተክርስቲያን ትምህርት ይሄ ነው። እኔ ጉዳይ ከትምህርት ጋር ነው፣ ከግለሰብ ጋር አይደለም የኔ ጉዳይ። ትክክል ከሆነች የምትሆነው ቤተክርስቲያን ናት። አለቀ። በዚህ መንገድ ካረግነው ሰዎች ሁሉ እዚህ ቲክቶክ ያለ መንደር ሁሉ ይስተካከላል። በነገራችን ላይ በጣም sharp ነው የሚሆነው ሰው ራሱ። ምን አለ ወንድማችን፣ በቃ አለቀ። እንዲህ እኮ ያሉ ሰዎች እኮ አሉ። በጣም ጥቂት ናቸው እንጂ በጣም ሰዎች እኮ አሉ ጎበዞች።
እነገሌ እንደዚህ ከዚህ መረጃ ይሄን መረጃ አቅርቦ ሰምቼዋለሁ፣ አንተ ደግሞ እንዲህ ብለሃል፣ እስቲ ይህቺ ነው ብትታይ በጣም ቆንጆ ነው። በቃ እንዲህ የሚሉ ሰዎች እኮ አሉ። አንዱ ደግሞ ልክ የዘማርያምን ወስድና የዛ የሚሰደውን በሙሉ ጥንብርኩስ አርግቶ በስድብ መንገድ ይገልጻል። በቃ የዘማርያምን ከወሰድ ትክክል ነው ካል ትክክል የሆኑ ሌላ መረጃ ጨምርና እውነተኛውን አሳይ። በቃ ለምን ትሳደባለህ? እዛ ጋር ያለው ደግሞ ይወስድና እዚህ ጋር እነ ዘማርያም ሲጠቅሱ ለምን እነ ዘማርያም ይጠቅሳሉ ብሎ ደግሞ ጥንብርኩስ የሚሳደብ ሰው አለ። ለምን ትሳደባለህ? አንተ ያቀረብከውን መረጃ ያለ መቃወም መብት የለኝም እንዴ እኔ? እና ይሄ በጣም ፍርደ ገምድልነት ነው። ስለዚህ ትርፍ ቃላቶች መለዋወጥ አይጠበቅብንም። የቤተክርስቲያን ልጆች ነን ሁላችንም። ማናችንም ከማናችንም ምንበልጥ አይደለንም። እኩል ነን። ልጅነታችን እኩል ጥምቀት ነው ያለን፣ እኩል ሜሮን አለን፣ እኩል ቁርባን አለን እንጂ አንተ special የሆነ ጥምቀት አለ ለአንተ special የሆነ ቁርባን የሚባል የለንም። ማንም ነው። የትኛውም የከበረ ጠቅላይ ሚኒስትር ዛሬም ቢቆርብ ዛሬ ኦርቶዶክስ ቢሆን ዛሬ የተለየ ቁርባን የለንም። እኛ እኩል ነው። ለጠቅላይ ሚኒስትር የሆነ የተከበረ ቁርባንም ጥምቀትም የለንም። በዚህ እኩል እያረጋችሁ ያላችሁት ነገር አንድ ነው። ሰይጣንን እያስደሰታችሁት ነው። እግዚአብሔር እያሳዘናችሁት ነው። በወንድሞች መካከል ያለውን ጸብን ታባብሱት እንደሆነ እንጂ አትቀንሱትም። ለዚህ ደግሞ የእጃችሁን እግዚአብሔር አምላክ ይሰጣችኋል። እየሰደባችሁ የምትናገሩ ማለት ነው። እኛንም ደግፉ፣ ተቃወሙ፣ መብታችሁ ነው። መቃወማችሁ ግን በመረጃ አድርጉት። አለቀ። ከአሮጌ አስተሳሰብ ውጡ። በቃ ቅናት ነው፣ ጥላቻ ነው፣ ምናምን ነው፣ እንደዚህ ለማስወገዝ ነው ምናምን፣ ከዚህ ውጣ። በቃ ከዚህ ነገር ውጣ። ጠላቶች መሀል ላይ እንዳይገቡ እንስራ። መናፍቃን አህዛብ በእኛ መሀል ላይ ሆነው የእኛን ቪዲዮ እየወሰዱ እገሌ እኮ እንደዚህ አለ፣ እገሌ እኮ እንደዚህ አለ እያሉ እያቀናበሩ የሚሰሩትን ጠላት በእኛ መሀል ላይ እንዳይሰራ እንጠንቀቅ። ለምናገው ነገር አፋችን የተለካ ይሁን። በቃ አለቀ። እኔ እዚህ ጋር ሳወራ ብዙ ከእኔ የተሻሉ መምህራን ከስር አሉ። እነሱ ማክበር አለብኝ። ዘማርያምን ቁጭ አድርጎ ሊያስተምሩ የሚችሉ አሉ። እኔ እድል አግኝቼ ዛሬ ስለተሰማው ነው ስለተደመጥኩኝ የፈለግኩትን የማውራት መብት የለኝም። የፈለግኩትን የመሳደብ መብትም የለኝም። ስለዚህ ከዚህ የምንርቅ ከሆነ ይሄ ብቸኛው መንገድ ይሄ ነው። በነገራችን ላይ ተዋደን ተከባብረን እውነተኛ ትምህርቱን ይዘን መቀጠል ነው ያለብን። በተረፈ እኛ ስር ሆነው የሚሳደቡትን ሰዎች ዝም ባልናቸው ቁጥር ጥላቻውን እናበዛዋለን። የእኛን ትክክለኛነት አያበዛም። በነገራችን ላይ የእኛን ትክክለኛነት አያረጋግጠውም። ብዙ ሰው እኔን ደግፎ ስለተሳደበ የዘማርያም ትምህርት ትክክል ሊሆን አይችልም። አንድ እናድላ። ስለዚህ ነገም ሰሙ ስትገባ ብትችል እንደዚህ ነገሮች ሲገጥሙ በዚህ ርዕሰ ጉዳይ በቃ ርዕስ ነው ብለህ ባትገባ ምን ይጠቅማል? አሁን ይሄን ሁሉ ያወራንበትን የቅድሙ መረጃ ደግመን ብንማረው አይሻልም ነበር? ይሄ እኮ ነው best። በቃ ወይ ትምህርቱ ይሄ ነው። ሲሳደቡ አትሳደቡ። የሆነ ነገር ርግማ ሲናገሩና በጣም ሲያስቸግሩ እነዛን ሰዎች ብሎ ካለ አይደል መተው በቃ። አንተን ሲያዩና ያንተን ነገር ሲያዩ የሚሰነካከሉት ባይሰነካከሉ ብለህ ታሰናብታቸዋለህ። አልባሌ ቃል ሲናገር ትተወዋለህ። በቃ አለቀ። ከዛ አንተ ወደ ትምህርት መቀጠል ነው፣ አለቀ። እና ይሄም እንደሰሙ ደግሞ ሐዋሳን ታውቃታለህ አንተ፣ አልመክርህም። ሐዋሳ ገብርኤል በነበጋሻው ስንት ነገር ነው ያየነው። ምን ለአንተ አዲስ ነገር ነው? ገብርኤል ቤተክርስቲያን ውስጥ እንዴት ነበር የነበረው? በገመድ ለሁለት ተከፍሎ በዚህ በኩል ማህበረ ቅዱሳን አንድ ግቢ እዛ ገብርኤል ቤተክርስቲያን ውስጥ፣ በዚህ በኩል ደግሞ የበጋሻው ደጋፊ ሆኖ በዚህ በኩል ሆኖ በገመድ እንደዚህ ታስሮ አይደለ ድንጋይ ሲወራወር ነው የነበረው። ከዚህ በኋላ በበጋሻው ቀንታችሁ ነው እንደዚህ ብላችሁበት ነው እናንተ complex ነው ማህበረ ቅዱሳን ነው ምናምን። ዛሬ ምን አዲስ ሆኖብን አንተ? ራሱ ስሙ እኮ ራሱ እኮ አልተቀየረም። ራሱ ስሙ ራሱ አልተቀየረም። በቃ እቺ የድሮ የነበረች ናት። በቃ አለቀ። በእርግጥ አሉ ቀንተው እንደዚህ የሚያደርጉ ሰዎች አሉ። በእርግጥ አሉ በጥላቻ የሚናገሩ ሰዎች አሉ። ይህንን ማካድ የለብንም። በሙሉ ግን የሚቃወም ሰው ትክክል አይደለም የሚል ግን ቀንቶብኝ ነው ግን አይባልም። መለየት አለብን። ይሄንን እኔ ላይ እኔ ማስተምረውን ትምህርት ሁሉ against የሚሆኑ በጥላቻ የሚናገር አለ፣ እንዳይጣላ። ይሄ የሁላችን ጠላት ነው። በቃ እንደው በጥላቻ ማየት የማይፈልግ በቃ የመደመጥ ሰው ሲሰማ ለምን እኔ አልተደመጥኩም ብሎ complex ሲገባ ሰው አለ። በጣም ትክክል። ይህንን complex በጋራ ነው የምንቃወመው። አለቀ። አንተ የምትናገረው ትምህርት ትክክል አይደለም በተባለ ቁጥር ግን ከነዛ ጎራ እዛ ቅርጫት ውስጥ እየከተትከው እዚህ box ውስጥ ግባ፣ አንተም ቅናት ነው፣ አንተም ቅናት ነው፣ አንተም ቀንተብኝ ነው፣ አንተም complex ውስጥ ነው ካልክ ግን ነገ ችግር አለ ማለት። በእውነት ሆኖ እኮ ዘማርያም ትክክል አይደለም የሚለኝ ሰው እኮ አለ።
ትክክል አይደለም ይሄ ትምህርት ይለኛል የሚለኝ ሁሉ የኔ ቀናተኛ አይደለም። ምናልባትም የኔ ጠቃሚ ነው፣ ሊያርመኝ የፈለገ ሰው ቢሆንስ? ከዚህ የሚሳደብ ሰው ካለ በግልጽ ተናገሩት። በቃ እንደዚህ አታርግ፣ እንደዚህ አታርግ። እኔ ስለማደርገው ነው ይሄንን። ይኸው እዚህ guest ላይ ምስክር አለኝ። እንደዚህ ሲሳደብ ምን ሲል ገብቼ በቴሌግራም ለምን እንደዚህ ያደረግክ፣ ለምን ተሳደብክ ብዬ ጽፋለሁ። ለምን ተሳደብክ voice ልክ ያለው አይ ጎበዝ፣ እኔ ከኔ ጋር ከሆንኩ ችግር የለም፣ ይሄን ሀሳብ ካልተቃወምኩ ቀጥል ያልኩት የለም። ያው እግዚአብሔር ምስክሬ ነው። ያው ሁላችሁም በሰሞኑ ጉዳይ ስጠይቁኝ የጻፍኩትን ተመልከቱ በ inbox ላይ። በግል ማናገር የለብኝም፣ በግል ማናገር ላይ ሄጃለሁ። መምህራን ማናገር የለብኝም፣ በግል ማናገር ጀምሬያለሁ። እንደ ወንድም እንደ ግል የሚሰማኝ ነገር አድርጌያለሁ። በግል ብጠየቅ ማለት ነው። ወንድምህን ለማዳን ምን አድርገሃል ብባል ምችለውን ያክል ሄጃለሁ እኔ። በቃ አለቀ። ከአንተ ምን ይጠበቃል ለተባለ እኮ እኔ ብጠየቅ ማለት ከ live ከማስተምረው በፊት መጀመሪያ ወንድምህን ለማዳን አድርገሃል? መጀመሪያ አንተ በግል ሌላ ችግር ከሌለብህ ወንድምህን መክረህ ነው መተህ ይሄ ትምህርት ትክክል አይደለም ብለህ ያስተማርከው ወይስ ሳትናገር መተህ ነው? ይሄን መጀመሪያ ጥያቄ። ስለዚህ የሚጠበቅብን ነገር እናድርግ። ተሳስቷ ብለን የምናስብ ከሆነ ለዛ ወንድም ምንቸውን ያክል ለእህትም ትሁን ለሚያስተምር ሰው ይሄ ስህተት ነው፣ ከዚህ ከዚህ አንጻር ብሎ ትምህርቱ ላይ ማተኮር። ስለዚህ ሰሙ አዲስ አይሆንብህ፣ ለሌሎቻችሁም ቢሆን ማለት ነው። ለምን ተሰደብኩ ብላችሁ ከቤተ ክርስቲያን ለመውጣት አትጓጉ። ማንም ሰው ሊሳደብ ይችላል። በቃ አለቀ። የምንጠብቀውም የማንጠብቀውም ሰው በነገራችን ላይ ሁለቱም ነው። የምንጠብቀውም የማንጠብቀውም ሰው ይሳደባል። እኔ ካንተ አልጠብቅም ይባል ማለት ግን አንዳንድ ጊዜ ደግሞ ትገረማላችሁ። ትምህርት ምናምን በሚሰጥበት ጊዜ እኔ ካንተ አልጠብቅም ምንድን አደረኩት ለዞረ ስትል ትምህርት ለምን አስተማርክ ብሎ ይሄ ከ complex ላይ ማገናኘት የለብንም። ይቅርታ ስላረዘምኩኝ ለሁላችን ስለሆነ ከዚህ በፊትም በዚህ ጉዳይ ላይ ረዘም ያለ ነገር ሳልተናገርኩ ነው። Live ላይም
አረ ዲያቆን ቀጥል please። በቃ እንዲህ አይነት እኔ 100% የምቀበለው ምክር ስለሆነ ቀጥሉ፣ ይቀጥሉ ዲያቆን። የእውነት በቃ ከዚህ በኋላ ምንም አንልም።
ሰሙ፣ እኔ የማስተላልፈው ለሁላችን ነው። በደንብ አክታች አስተካክላችሁ ስሙኝ። ትምህርት ላይ ነገም ዛሬም ገብተን እንስጥ። እዚህ ጋር ምንም ልንጠላው አይገባም። ለምናስተምረው ትምህርት ግን ኃላፊነት መውሰድ ግን አለብን። እችን መዋጥ አለብን። ዛሬ ዘማርያም ገብቶ አስተምሯል። ነገ ቢጠየቅ መመለስ የሚችለው መመለስ መሆን አለበት። በቃ አለቀ። ስንገባ ለትምህርታችን እንደዛ ለሚለው ጳውሎስ ለጢሞቴዎስ ለራስህና ለትምህርት ተጠንቀቃለህ ያለው፣ ለማስተምረው እጠነቀቃለሁ በተቻለ መጠን። እንደዛ ብዙ ስህተት አለብኝ። እንደዛ መሆኑ እኔ perfect አይደለሁም። በምችለው መጠን ግን ለመጠንቀቅ ሞክራለሁ። ለትምህርታችንና ለራሳችን መጠንቀቅ አለብን። ትምህርት ላይ ተጠንቅቀን አስተምረን ያውም ደግሞ ጸሎት አድርገንበት ደግሞ ምክንያቱም መንፈሳዊ ሕይወት ማለት ኦርቶዶክሳዊ ትምህርት ማለት እውቀታዊ ብቻ አይደለም። ጸሎት አድርገንበት ውዳሴ ማርያም ዳዊት ደግመንበት መግባት፣ አንተ ማስተዋሉን ስጠን፣ ለቅዱሳን አባቶቻችን የሰጠው ጥበብ ማስተዋል እኔም አድለኝ ብሎ ማስተማር። ትምህርቱ ይቀጥል። አሁንም ቢሆን እንዲቆም አለም እየመከርኩ ያለሁት እያወራን ያለነው አሁን ወሬ የሚያመላልስ፣ ስድብ የሚሳደብ፣ በወንድሞች መካከል ጸብን የሚዘራ ሰውን ነው። በቃ ኃይለ ቃል ከሆነ እንቶ በቃ አለቀ። የግድ live ለተወያየ ያለን ማን ነው? ሞከር ነው እኮ በቃ አለቀ አይደል? ከዚህም ወተን በቴሌግራም group ማወራን፣ ከዛ በ individual ማወራን። አሁን አንዳንዶቹ እንደዛ ነው የሚያወሩት። ከዚህ በፊት ውስጥ ለምን አትመክሩም? በውስጥ ልክ በውስጥ ያልተመከረ አድርጎ ነው የሚያወሩት ሰዎች። አይደለም፣ ተሞክሯል። በቃ አልተቻለም ግን አይደል? በቃ ተሞክሯል እኮ ቴሌግራም group create አድርገን እኮ ለማውራት እኮ ሞክረናል። መጀመሪያ በተፈጠረው የፍጡሩ ፈጣሪ በሚለው ርዕስም ራሱ ማለት ነው። በቃ አልተግባባንም አይደል? በቃ ትምህርቱን ይዞ መቀጠል ነው። ነገ የሊቃውንት ጉባኤ ዘማርያም ይሄን ያስተማርከው ከምን ቀርተህ ነው? ከምን አገኘኸው? ማን ያስተማረ? ከምን መጽሐፍ ላይ ያገኘው ብባል መመለስ የምችለው ላይ ሆኜ ለራሴ ጠንቅቄ መቆም ነው እንጂ በውስጥ ያልተነገረ አታስመስሉት ማለት ነው። ልዩነታችን የአስተምህሮ ነው። በቃ አለቀ። እንዲህ ለማለት ፈልገህ ነው፣ እንዲህ ለማለት ፈልገህ ነው፣ እንዲህ ለማለት ፈልገህ ነው፣ እንደዚህ ለማለት ፈልገህ ነው፣ አንተ ከዚህ አንጻር ነው ምናምን አይደለም። በቃ መሀል ላይ ጥላቻ ያለበት፣ መሀል ላይ complex ያለበት፣ መሀል ላይ ለመበቀል በማን በሁለቱም ወገን ማጥራት ያለብን እንደዚህ ነው። በተረፈ ምናልባት እንደዚህ አድርጌው ምናምን ሰድቤው አሸማቅቄው ከሚዲያ አጥፍቼው ምናምን እንደዚህ አድርጌ በዚህ አይሆንም፣ በዚህ አይሆንም። በዛ ላይ ደግሞ ውለታ ረሽም አንሆን። ያኔ በፍቅር ያገለገልንበት ዘመንም መረሳት የለበትም። እየተደማመጥን እሱ ይቅደም እሱ ይቅደም ከኔ እሱ ይሻላል የተባባልንበትን ዘመን መረሳት የለበትም። የተሰሩ የቅመተ እምነት ስራዎችም አመድ ከድሜ መብላትም የለብንም። እንዴ ምንድነው ነጥሎ ተኳሽ ማን ነው? በቃ ይሄ ስህተት ነው። እንደዚህ እንደዚህ ትምህርቶች ጥሩ ነበሩ። በቃ አለቀ። ይሄን እናገረው። ለምንድነው ጨፍላቂ የምንሆነው? እኔ ማምነው ይሄንን ነው። በቃ እኔ መፍትሄ ብዬ ማስበው ይሄንን ነው። ትምህርት ላይ እናተኩር። የሊቃውንት ጉባኤ ደግሞ አለ ሚያዝያ እግዚአብሔር ከፈቀደ 15 ላይ 13 ላይ ይሄዳሉ፣ ያነሱበታል፣ ይነጋገራሉ። ከዚህ የሊቃውንት ጉባኤ መልስ በኋላ ግን ከዚህ የሊቃውንት ጉባኤ መልስ በኋላ ከተመለሰ በኋላ ስህተታችንን አርመን በሊቃውንት ጉባኤ መልስ ሁላችን በዛ እንሄዳለን። ይህ የሊቃውንት ጉባኤ መልስን አልቀበልም የሚል አብረንም አናገለግልም፣ ለእኛም መናፍቅ ነው። የሊቃውንት ጉባኤ የቤተክርስቲያናችን የበላይ ጠባቂ ነው። ከዛ ደግሞ ቅዱስ ሲኖዶስ አለ። መልስም ቢሆንን ያልቀበልም ካልን አንድ ሰው ከዛ ጎራችን በይፋ የሃይማኖት ይሆናል ማለት ነው። ከዛ በይፋ መናፍቅ ማለት እንችላለን። Officially እንጀምራለን። ከዛ በኋላ የገሌ ትምህርት የምንፍቅና ነው፣ ዘማርያም ያስተማረው ስህተት ነው እንላለን። Officially ይሆናል ማለት ነው። እስከዛው ድረስስ እውነተኛውን ትምህርት እያስተማሩ መቀጠል ነው። ይሄ ጥሩ ጎኑ ይሄ ብዬ ማስበው። በተረፈ እንደዚህ የሆነች ችግር በተፈጠረች ቁጥር እንደ እያንዳንዱን ሁሉ ነገር እያመጣን አፈር ከድሜ ባናበላው ጥሩ ነው። ደግሞም ይሄ ዘመን ያልፋል። እንደዚህ ይቀጣ ብላችሁ ነው ያልፋል። ይሄ በእርግጥም ደግሞ ሴጣን ቀንቶብናል። እኔ ማስበው እሱን ነው። ይህን ሁሉ ያመጣብን ሰይጣን ቀንቶብናል በአገልግሎታችን። I think so፣ እንደዛ ነው ማስበው እኔ። ያ ሁሉ ሰው እንደዛ ሆነን ተረባርቦ በጋራ እንዳልተገለገለ፣ አንተ ትብስ አንተ ትብስ እንዳልተባባልን ሰይጣን ቀንቶብናል። ለዚህ መፍትሄ ደግሞ ጸሎት ነው። አንተ ከጥላቻ አርቀኝ እግዚአብሔር። መጀመሪያ ከራሱ የሚጀምረው ቅድም ሰሙ ያልኩ ለዚህ ነው። እኔ መጀመሪያ ዘማን ከጥላቻ የራኩኝ፣ ማዕከላዊ ሆንኩኝ፣ የቤተክርስቲያን ትምህርት የሚያንገበግበኝ፣ ከግለሰብ ጥላቻ የራኩኝ፣ እውነተኛ ትምህርት ላይ ማተኩር፣ ሰዎችን ስደቡ የማልል ማልሳደብም ጭምር መሆን አለብኝ። ስለዚህ ትምህርቱ የሚጀምረው ከራሳችን ነው ያልኩት ለዚህ ነው። ይሄ ከሆነ በቃ ቆንጆ ነው የሚሆነው። ስለዚህ ሰሙ ነገም ስትገባ ካሁን በኋላ ርዕሰ ጉዳይ ይዘህ ግባ። ሁላችንም እኔም ነገ ስገባ ርዕሰ ጉዳይ ዛሬ የምንማማረው ነገረ ማርያም፣ ዛሬ የምንማረው ነገረ ክርስቶስ፣ ዛሬ የምንማረው ስለ ሚስጥረ ጥምቀት፣ ርዕሳችን ይሄ ነው። አለቀ። ከስር እኮ አለ እኮ። ጌታህን አታስብም እንዴ? መድኃኒዓለም ኢየሱስ ክርስቶስን እሱ እንኳን ንጹሕ አባ ነው ተሰድቦ የለ ብለህ እሱን አታስበው? እንኳን እኔ ስንት እንከን የሚገኝብኝ ሰው ይቅርና እሱም ተሰድቦ የለ። ምንድነው የሉ አምባጓሮ አቧራ ማንሳት? አለቀ። ግን ራስን መጠበቅ ከጥላቻ፣ ከስድብ፣ ከተንኮል፣ ከክፋት ራስን ጠብቅ። ከዛ አንጻር አይደለም live የምገባው፣ ወንድሜን ለማጥፋት አይደለም የምገባው፣ እህቴን ለማጥቃት አይደለም የምገባው። እውነተኛ ትምህርት ለማስረዳት በቃ እዚህ ጋር አተኩር። እኔ የምገባው እንደዚህ ብዬ ነው። አሁን ዝርዝር ጉዳይ የምናገርበት time አይደለም። ሌላ ጊዜ የሄድንበትን የተጓዝንበትን እያንዳንዱ detail ነገር detail ከማስረጃ ጋር እናወራበታል። አሁን ጊዜው ስላልሆነ ማለት ነው። ምን አደረጋችሁ? ይህ ችግር እንዲቀረፍ የአንተ አስተዋጽኦ ምን ነበረ? ምን ሂደት ተጉዘሃል? ምን አድርገሃል? የሚለው ደግሞ በዝርዝር ደግሞ ቁጭ ብለን ደግሞ እንደ ቤተሰብ ደግሞ ስናወራ ደግሞ የዛን ጊዜ ደግሞ እናወራለን። ከዛ ይሄ መሀል ላይ የሚሳደበው ሰው ራሱ እየጠራ ይመጣል። ከዛ በኋላ ከምን አንጻር ምን እንደሆነ ማለት ነው። በቃ ጠላቶቻችን እንዲገቡ ግን በር ከፍተናል። ምንም ጥያቄ የለውም። ይሄ የሁላችን ድርሻ ነው። ለገሌ ለገሌ የሚሰጥ አይደለም። ያው ገቡ እኮ በቃ ያው የዩቱበሮች መሸቀያ ሆንን። ሁለት ፎቶ እያገናኙ ገሌ እንደዚህ ያለ ገሌ ዝም አለ፣ ዘማርያም ንግግሩን ሰበር። በቃ ያው መጫወቻ የ YouTuber ጥሩ view ም የሚያገኝ ሰው ሆነ፣ መሸቀያ ሆነ። ይሄንን እንክዳለን እንዴ? ብንረጋጋ ብንሰክን ምን ችግር ነበረበት? ትምህርት ላይ አተኩረን ብንወጣ ምን ችግር ነበረበት? እንዴት ነው ኦርቶዶክስ ለኦርቶዶክስ ርዕሳችን live ላይ debate ምንገባው? በቃ ኋላ እንኳን ብንተው ምን አለ? በቃ እኔ እኮ አንድ ቀን ነው የበቃኝ።
ገባሁኝ። ክርስቶስ ፍጡር ፈጣሪ በሚለው live ላይ ተነጋገር። ከዛ በውስጥ እናወራ አልኩኝ። ከዛ አንድ ነገር ተማርኩኝ። ከአሁን በኋላ ከወንድሞቼ ጋር የፈለገ አይነት የትምህርት ልዩነት ቢኖረኝ ትምህርት ላይ አተኩራለሁ እንጂ live ላይ ገብቼ debate አላወራም። ይሄው አላረኩትም እስካሁን። በነገረ ማርያም ላይ በተመለከተውም ነው። ከእንደገና ደግሞ በዚህ በአሁን በሰሞኑ በተነሳው ጉዳይ ተመልከቱ። አብን ያመልከዋል በሚለው ላይም ተመልከቱ። ትምህርት ነው የሰጠሁት። አየሁት። በቃ ክፍፍልን ያመጣል እንደሆነ እንጂ ምንም ሊያመጣል እንደማይችል አወቅኩት። አንድ ቀን አየኋት፣ በቃኝ። Real ማድረግ ያለብን ይሄ ነው። ስለዚህ ወንድሞችን አታጥፉ። ሁላችን ለቤተክርስቲያን እናስፈልጋታለን እንጂ አንዱ በጣም አስፈላጊ አንዱ ደግሞ የማያስፈልግ፣ ዘማርያም በጣም ጠቃሚ ሰሙ ግን ቢፎረገት ምንም አይጠቅም አይደለም። እኩል ነን፣ ሁላችን ጠቃሚ ነን። ስሜታዊ ሰው አለ፣ እናረጋጋው። በቃ ለምሳሌ ሰሙ ሲናገር hot ሆኖ ስለሚናገር በቃ ስሜታዊ ሆኖ ስለሚጮህ ወይኔ እኮ ሰሙ እኮ ሲያስተምር እኮ በጣም ነው እንትን የሚለኝ ይሰቀጠ። በቃ እንምከረው፣ ቀስ ብለህ አውራ። ተፈጥሮ ከሆነ ደግሞ እንረዳው። እንደዚህ ብሎ የሚናገረው ተፈጥሮ ከሆነ ደግሞ እንረዳው። አለቀ። ይሄ ነው። በግልጽ እናናግረዋለን ማለት ነው። ስለዚህ የማያስፈልግ የለም። ቤተክርስቲያን ሰው አልተረፋትም። ያውም በዚህ ዘመን ግን ታሳዝነን ቤተክርስቲያን፣ እባካችሁ ቤተክርስቲያን ታሳዝነን። አሁን ያለችበት ጊዜ በጣም ይልል የምታውቁት ነው። ገና አንድ አልሆንም። በዚህ በአማራ ክልል ጎጃም ላይ ቅባትና ጸጋ አለ። በዚህ በኩል የዘር ፖለቲካ አለብን። ተመልከቱ። በዛ በኩል ደግሞ መዋቅራዊ የሆነ የመንግስት ጥቃት አለ። ይሄ መረዳት የሚከብደው ሰው አለ? በዚህ ላይ አሁን ስደት ይጨመራል። ምን አሳጓጓን? ሰውስ ገብቶ ለማውጣት ምን አስቸኮለንስ? ከተቃወምክ ትምህርት ላይ በቃ አለቀ። ትምህርት ላይ መናገር መች ሰው ተረፈንና መንግስት ሰማያት ቀርባለችና ንስሐ ግቡ ብላ እንኳን እኛ እንዳንጠፋባት አይደለም ሌላው የጠፋው እንዲመለሳል ቤተክርስቲያን የምትፈልገው። ለምን ቲክቶክ ታዲያ እናገለግላለን? የጠፋውን ፍለጋ አይደል እንዴ? ቁጥር ለመቀነስ እኮ አይደለም፣ የጠፋውን ፍለጋ ነው አይደል? እዚህ ዓላማውን የሳተ እንዳይሆኑ። ስለዚህ በግል አንተ ምን አድርገሃል አሁን እናንተን ስለማይመለከት ለምእመናን ስለማይሆን እሱም በውስጥ የምናወራው ነው። አንዳችን ለአንዳችን እንዳደረግን አንዳችን አንዳችን ለማዳን ምን ያክል ርቀት ተጉዘናል የሚለው ጊዜ ይፈተዋል ማለት ነው። እሱ እናየዋለን። እስከዛው ድረስ መፍትሄው ምንድን ነው? አማናዊ ትምህርት ይዞ ትክክለኛውን ትምህርት ይዞ በማስረጃ ማውራት። ሐሜት፣ ስድብ የሚሳደብ ሰውን ውጡ እናንተ አትካተሉት። Live የምትከፍቱ ሰዎች ደግሞ ጥንቃቄ አድርጉ። ለህዝቡ አስቡለት። ከፍታችሁ ስድብ አታስተምሩት። ምን ያደርግለታል? ከፍታችሁ ነቀፌታ አታስተምሩት። ምን ሆነ ያ ሰውዬ ምን ያደርጋችሁ? በሆነ አያሳዝንም? ያ ህዝብ ስንት ነገር እያለ በዚህ መንገድ ልጁ ሰውን ስናደናቁሮ ራሱ አያሳዝንም እንዴ? ስለዚህ ይሄ በጣም ትክክል አይደለም። በጣም live ገብተን እንዴት ሰውን እናማለን? በሆነ እንደው አይደብርም ትንሽ? እነገ እንደዚህ ናቸው እነገ እንዲህ ናቸው live ከፍተን ትንሽ አይከብድም? እንደው ለህሊና ራሱ አይከብድ? ትንሽ አይጸናም? የሆነ የሚሸክክ ነገር የለውም እንዴ? Logic ራሱ ስናስበው ራሱ ይከብዳል በጣም። እኛ ነን ያበላሸነው ያልኳችሁ ለዚህ ነው። ዘማርያም ገብቶ መውጣት አለቀ። ሌላ ችግር ከሌለብኝ ማለት ነው። ያለ ትምህርት ሰውን ቁጭ አድርጌ live ላይ እንዲሳደቡ እያደረኩኝ ምን ብዬ አትሳደቡ የሚባለው? የኔ አፍ መጀመሪያ መለጎም አለበት። ወንድሞችም አይመጥንም። እንደዛ አድርጉ ነው ማለት ፈልጌ ነው። እና አንዳንድ ጊዜ የማናውቀውን ሰው ባናወራው ጥሩ ነው። አንተ እንደዚህ ምናምን አትበሉት ሰው እንደማለት ፈልጌ ነው። በጣም ስላረዘምኩኝ እጅግ ይቅርታ። መንገድ ላይ ሆኜ ነው ያለሁት። አሁንም እግዚአብሔር የሁላችንን መጨረሻ ያሳምርልን።
እሺ ዲያቆንዬ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ የምንማር ሰዎች እንማራለን። እንግዲህ እኛም ያው ከዚህ በኋላ just እኛ ርዕሳችን በቃ የጋራ የሆነ በአንድነት ሆነን ቤተክርስቲያን እናገልግል የሚል intention ከዛ intention የተነሳ ነው። ብዙ ጊዜ እኔ ሳምንት ሆኖኛል። እኔ ብዙ ጊዜ ሳምንት ራሱ አልሆነኝ 6 ቀን 5 ቀን ምናምን ነው። Even አየሁትና ምንድነው በቃ እየከበደኝ ስለመጣ ነው እና ቤቴን ከፍቼ በዚህ ልክ በቃ at least ለምንድን ነው ታች ያሉት ሰዎች ላይ የሆነ ነገር ማድረግ የማልችለው እያል just ዲያቆንም ተናግረዋል። ያው የነ በጋሻው team በጣም ከባድ team ነበር ሐዋሳ ላይ። በነ በጋሻው ዋጋ ያልከፈለ ኦርቶዶክስ ክርስቲያን የለም። የምናገለግልበትን ንዋያተ ቅድሳት ሁሉ ከአዳራሾቻችን ሰብረው እንዴት እንደወሰዱ፣ እናቶቻችንን ሳያዝኑ ያለ ርህራሄ ሲደበድቧቸው እንዴት ልክ ተከፍለን ስለነበረ ነው። ሁል ጊዜም ኦርቶዶክሳውያን ክርስቲያኖች ከሆንን በቃ at least ከማንም ጎን ሳንሆን ቤተክርስቲያን ምን ትላለች፣ ቤተክርስቲያን ምንድን ነው አቋሟ የሚለውን ከቤተክርስቲያን አጠገብ ቆመን ቤተክርስቲያንን ማድመጥ ብንችል፣ ያው መደምደሚያው ያው ምላሽ ከተሰጠ በኋላ በቃ ሁላችንም እናርፋለን። ግን እስከዚያ ድረስ ግን በተቻለ መጠን ወንድሞቻችንን አንዳንድ ጊዜ እኮ በአስተምሮ ማቅናት ያልቻልነውን እኮ በፍቅር መመለስ እንችላለን እና በፍቅር ለመመለስ ብንጥር ይሄ ትልቅ ነገር ነው። እኔ በነገራችን ላይ ከዚህ ውጪ እኔ መቼም እንደማላወራችሁ እወቁ። በቃ ሙሉ ልቤ ውስጥ ያለውን ነገር ዲያቆን ተናግሮታል። ይህ ለእኔም ጭምር ስለሆነ ማለት ነው። ለእኔም ጭምር፣ ለእገሌ ለእገሌ አትባሉ። እዚህ ውስጥ ላላችሁ ለሁላችሁም ስለሚመለከታችሁ ነው። ሁላችንን ይመለከተናል። እና ትንሿ ጥያቄ ያለኝ እያልሽ ነበረ እህታችን።
ዲያቆን ዘማርያም ነው ከቻልክ ሰዓት ካለ ጊዜ አለ ዲያቆን።
አሉ ይሰሙሻል።
እሺ እሺ፣ ችግር የለም።
እድሉ ከተሰጠን
እሺ እሰማሻለሁ።
እንትን ላይ ጥያቄ ነበረኝ። ይሄ የብሉይ ኪዳን
ስሙ እድሉ ከተሰጠን ማውራት ይቻላል።
አረ እድሉ አላችሁ። እድሉ በነገራችን ላይ ስራ ቦታ ቁጭ ብዬ አዎ፣ ቆይ እንትን ትንሿ ትጠይቅና እሹ ትጠይቃለህ።
ሀሳብ እዚህ ላይ ሀሳብ ከሆነ ዲያቆን ባጨምረው።
እኔ ስራ ቦታ ሆኜ ስለሆነ እያወራኋችሁ ያለሁት ችግር የለውም ማውራት ትችላላችሁ። አልዘጋውም። ትንሿ ቀጥይ።
ያ እኔ ለእንትን ነው ይሄ የብሉይ ኪዳን ሕግጋት
ይቅርታ እሺ፣ ትንሿ አንዴ ይቅርታ እሺ። ሰሙ moderator ስጠኝ እሺ። አንደኛ block የተደረጉ ሰዎች አሉ እና አንተ ቤት ባሉ ልጆች block የተደረጉ ልጆች አሉ። የእነሱ ስለዚህ moderator ስጠኝ።
እሺ ሚኪ፣ እሺ በቃ እሺ።
እሺ እኔ ጥያቄ የብሉይ ኪዳን ሕግጋት እንዴት ነው የምንረዳቸው? ማለት በብሉይ ኪዳን ለእስራኤላውያን የተሰጡ ለምሳሌ እናት አባቱን የሰደበ ይገደል፣ ሰንበትን ያላከበረ ይገደል፣ ወይ ሴት እንደዚህ ካደረገች ትቃጠል፣ ካህን ልጅ ወይ ትወገር ምናምን የሚሉ እንደዚህ አይነት የመሳሰሉ ሕጎችን አሁን ላይ እኛ እንዴት ነው የምንረዳቸው? እነዛን እንዴት ነው የምንቀበላቸው? እኛ እነዛ ሕጎች ተሽረዋል ማለት ይቻላል ወይ? ተሽረዋል ካልን ደግሞ ጌታ ኢየሱስ ክርስቶስ እኔ ሕግን ልሽር አልመጣሁም ከሚለው ጋር እንዴት ይታያል? ያው ለምሳሌ እኔ የጠቀስኩት ግን ይህንን የመሳሰሉ ሕጎችን እንዴት ነው ማየት የምንችለው? አሁን ያለን በአዲስ ኪዳን ያለን ህዝቦች እንዴት ነው ልንረዳቸው የምንችለው እነዚህን?
እሺ እንዳልኩሽ መንገድ ላይ ስላለው በጣም በተቻለ መጠን ምናልባት ማታ ታደርጊልን አሁን ለመመለስ በዝርዝር እንትን ስለማይል ማለት ነው። ይቅርታና በጣም የሚቻል ከሆነ
እሺ፣ ችግር የለም።
ማታ ስለምገባ ማታ ትችላለች። አሁን አጣቅሶ ለመድረስ መንገድ ላይ ስለሆንኩ ነው። እሺ ይቅርታ።
እሺ።
ማታ በነገራችን ላይ ሰፊ ትምህርት ስላለ ኦርቶዶክሳውያን ያለው እህት ወንድሞቻችን ማታ ዲያቆን ዘማርያም ጋር ገብታችሁ ትምህርት ብትማሩ እንድትማሩ ጥሪ እናደርጋለን። ሁላችሁም ሳትበተኑ ሌላ ቤት ሳንሄድ ቁጭ ብለን እንድንማር እንዲህ አይነት opportunity ዎችን ስናገኝ ደግሞ አንለፋቸው። በተቻለ የተቻላችሁ ሰዎች እስክሪፕቶና ደብተር ይዛችሁ መማር ብትችሉ፣ እስክሪፕቶና ደብተር ይዛችሁ ሁላችሁም እና ያው ነገ ይሄን ቁጥር ሰው ዲያቆን ዘማርያም ቤት ማታ ያው ተገኝተን የእግዚአብሔርን ቃል ብንማማር።
ይሰሙ ሰዓት
እሺ ትንሿ ሌላ
ሰዓት ንገራቸው፣ ስንት ሰዓት ላይ ነው?
3 ሰዓት መሰለኝ ዲያቆን፣ 3 ሰዓት ነው አይደል? 3 ሰዓት ቅድም 3 ሰዓት።
አዎ ኔትወርካችን ናይና 3 ሰዓት ወይም 4 ሰዓት ላይ፣ አዎ 4 ሰዓት ቢሆን አይሻልም? ድንገት ኔትወርክ ከለቀቀልን። ማታም እኮ ልገባ ብዬ በጣም እያስቸገረኝ ነው።
እሺ።
እኔ ጋ ብቻ አይመስለኝም። በሳፋሪኮምም ስሞክር እምቢ አለኝ እና ማታ ለዛ ነው ዛሬ ጠዋት የገባሁት በነገራችን ላይ። እና 4 ሰዓት እስቲ ኔትወርኩን እናየውና 4 ሰዓት እንጀምራለን ማታ።
እሺ ዲያቆንዬ፣ እሺ 4 ሰዓት ሰምታችኋል አይደል? እዚህ ውስጥ ያላችሁ በጠቅላላ። እና ትልቁ ነገር ይሄ ነው። በቃ please በቃ እንዲሁ እንደተሰበሰብን እዚህ ውስጥ ያለን ያለ ልዩነት እስኪ ቁጭ ብለን እንማር። በቃ ትምህርት ስለሚበልጥ ከምንም በላይ ማለት ነው። እንደውም ባለፈው ሀሳብ የነበረ ቁጭ ብለን እንድንማማር ነበር። ይሄን አብይ ጾም በትምህርት እንድናሳልፈው ነበረ እና አየን አየን ነገሮች እየባሱ ሲመጡ ነው ለምን እንዲህ አናደርግ? አንዳንድ ጊዜ ካልደፈረሰ አይጠራም አይደል የሚባለው? ሲደፈርስ ነው እና የሚጠራው። ነገሮችን በፍቅር ማድረግ ይቻላል። ሀሳብ ያላችሁ እህት ወንድሞች አላችሁ? እሺ ጌዲ አንስታል።
ሰሙዬ ይቅርታ በጣም በመጀመሪያ ደረጃ ዲያቆን ዘማርያም በጣም ነው የማመሰግነው።
እሺ።
የጠየቅኩህን ጥያቄ በይፋ ስለመለስክልኝ በይፋ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ግን ጥያቄ መጠየቅ ከተቻለ ይቻላል? ዘማርያም አንድ ጥያቄ ልጠይቅ ነበረ።
ጌዲዬ አስተያየት መስጠት ነው እንጂ መንገድ ላይ ናቸው።
መንገድ ላይ ከቻልክ ማታ
እሺ፣
ማታ
መንገድ ላይ ስላለው ነው። እሺ ለዛ ነው።
ምንም ችግር የለም። ግን እግዚአብሔር ያክብርልኝ ዘማርያምዬ፣ በጣም ነው የማመሰግነው። ሰሙ ግን moderator ኦችን behave እንዲያደርጉ አስተካክላቸው። እሺ፣ ከአንድም አራት አምስት ጊዜ ስታወርደኝ ነበር። ፍሬህይወት የምትባል ልጅ እያየው ነበረ እና በጣም weird ነው። እንደዚህ አይደረግም፣ ብልግና ነው። እኔ አንድ ኦርቶዶክስ ተዋህዶ ነኝ፣ የኦርቶዶክስ ተዋህዶ እንቁ ነኝ ብዬ ነው የማስበው እንደሁላችሁም ማለት ነው። እና የተለየ ያደረኩት መጥፎ ነገር የለም። እኔ ወንድሜ ዘማርያም ያቀኛል፣ ሁሉም ያቀኛል፣ ውስጥ የሚያቀኝ ያቀኛል። እና ጠላት አይደለሁም። እና ለምንድን ነው እንደዚህ የምታደርጊው? በጣም ነውር ነው፣ በጣም አስጸያፊ ነው። አመሰግናለሁ።
እሺ እህት ወንድሞቻችን እዚህ ቤት ያላችሁ ያው ሰምታችኋል።
እድሉን ስጡና
እሺ አሹዬ ትቀጥላለህ። ቆይ ሰምታችኋል። ሰውን mute ም block ም አታርጉ። እስኪ ከዚህ በኋላ እስኪ ያ ከዚህ ቀደም የነበረውን ፍቅራችንን መልስ፣ በፍቅር አውሩ። ምንም ሊሆን ይችላል። ሰሙ ካጠፋ በውስጥ መስመር ሰሙ ምከሩት። በቃ ሰሙን ተናገሩት። ያን ነገር እንትን እንላለን። ከዚያ በኋላ በቃ እስኪ አሹዬ ሀሳብ ካለ አሹዬ ቀጥል። በፍቅር እናድርገው ግን።
እሺ፣ አመሰግናለሁ። ቃለ ሕይወት ያሰማልን ዲያቆን ዘማርያም ሰሙም ሁላችሁንም አመሰግናለሁ። ከ moderator ኦችህ ልጀምርና በሙሉ እንደው አውርደህ ሌላ ሰው ብትቀይር ጥሩ ነው። አሁን ሁላችንም እያልንህን ያለ ነው። በቃ አውርድና ተውና አሁን እዚህ የምጽፈውን እንኳን እያጠፉ ነው፣ comment ኤን ራሱ ማለት ነው። ስገባ በጭንቅ ነው የገባሁት። ቅድም እንደዛ ግሎ በነበረ ሰዓት ራሱ አብዝቼ ስጠይቅ ነበር። ስለዚህ አላማቸው ምንድን ነው ሁሉ ብዬ ጽፌያለሁ። እኛ ለማብረድ እንደምንገባ ያውቃሉ እነዚህ ሰዎች፣ እንዲበርድ አይፈልጉም ነበር ማለት ነው። ስለዚህ እኔ በዙሪያ ያሉትን ሰዎችም ራሱ ፈትሽ፣ ሰሙ ፈትሽ። እኔ አንተን በ theological እውቀትህ በ academic እውቀትህ እማማሰው አይደለህም። በጣም ጎበዝ ነህ። በጣም ብዙ መረጃዎች አሉ። ብዙ ነገር ታውቃለህ። ብዙ መሞገት ትችላለህ። አይተንሃልም፣ በማስረጃ አይተንሃል። በቃ debate ስታደርግ ከመናፍቃን ጋር እንዴት አይነት ጎበዝ እንደሆንክ። ግን አንዳንድ የሚስተካከሉ ነገሮችን ደግሞ በእንትን ስንነግርህም እሱንም ስማን። በተቻለ አቅም ያን የመሰለ እውቀትህ ሌላ እንትን ውስጥ አይግባ፣ ጥላሸት አይቀባ። ከነሱ ጀምርና አስተካክል፣ ይሄንን ቤት አስተካክል ነው የምልህ። እዚህ አንተን ደግፈው የሚጽፉ ሁለት ሶስት ሰዎችን ለማየት ሞክሬያለሁ። Profile ኣቸውን ገብቼ አንደኛዋ ፕሮቴስታንት ናት፣ አንደኛዋ ደግሞ ሙስሊም ናት። ባሮች የምትባል ኮሚን ነው ምናምን የሚል ስም ያላቸው ልጆች profile ኣቸውን ገብቼ በርብሬያለሁ። አንተን ያወድሳሉ፣ እነ ሰንበዲን ደግሞ ይነቅፋሉ፣ ይሳደባሉ። ስለዚህ አንተም ጋር ያሉ ሰዎች ችግር አለባቸው። ሰሙ እሱንም አስተካክል። ወደ ዋናው ሀሳቤ ልግባ። የተወሰነ point ልናገር በሰሞኑ ጉዳይ ላይ የተነሳ ስለሆነ ማለት ነው። እኔ እስካሁን ድረስ ውጤቱን እስካቅ ነው። ሊቃውንቱ አሁን ገብተው ውጤቱን አሳውቀውናል። በዚህ በውጤት ደግሞ መንገራገጭ እንደሚመጣ በደንብ አቅ ነበረ። የሆነ እኛም ብንሆን የያዝነው ሀሳብ የተሸነፈ ሀሳብ ቢመስለን የሆነ ነገር እናደርጋለን ለተወሰነ ጊዜ ለተወሰነ ሰሞን። ይሄ ያለ ነው። ይህንን እንዴት አቻችለን እንለፍ? ወንድማማቾች ነን። በቃ ego ም አለ እኮ። ያንን ego እንዴት አድርገን እንለፈው ነው እንጂ ገፍተን ሰው ለማውጣት ምናምንም አይደለም። ሁለተኛ እውነትም ከመናገርም ደግሞ ወደኋላ እንበል አይደለም። የያዝነው እውነት ነው ብለን መያዝ አቋማችንን መግለጥ አለብን። ይሄ እንዲቀጥል እፈልጋለሁ። ሊቃውንቶቹን በተመለከተ ሊቃውንትን ቤተክርስቲያንን በተለያየ በሚዲያም በምኗም ተናግራለች። እኔ በጣም እዚህ ላይ አስምረን ማወቅ የሚገባን ነገር ቤተክርስቲያንን እውነት እናውቃታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አውቀናታል፣ እናምናታለን፣ እንቀበላታለን። ሊቃውንቶቿንስ እናምናቸዋለን፣ እንቀበላቸዋለን።
ጥያቄ ለሁላችን በዚህም በዚያም ጎራ ላላችሁ ሰዎች በሙሉ ነው ይሄንን የምጠይቀው። ሌላው ሊቃውንቱ ወጥተው ሲናገሩ ትምህርታቸውን እንስማ፣ የሚያጣቅሱትን ማስረጃ በእርግጥም እንያዝ፣ እንጻፍ። ከዛ ቃላቶቻቸውንም ጭምር በደንብ አጣርተን እንስማ። እንደው ጎስቋላ የወደቀ ባሉ ቁጥር የእኛን የደገፉልን የመሰለን የሚመስለን ሰዎች አለን። በጣም የታዘብኩት ቃላቶቻቸው ምን ብለው ተጠቀሙ፣ ለምን ተጠቀሙ፣ እንዴት ተጠቀሙ፣ መጨረሻው ምንድን ነው ብለን ይህንን እናስብ። ሌላው አነጋገራቸውንም ጭምር በቤተ ክርስቲያን አስተምሮች ብቻ ሳይሆን በሊቃውንቶቻችን ካመንን ማለት ነው። አነጋገራቸውን፣ አገላለጻቸውን፣ የቃላት አጠቃቀማቸውን ጭምር እንውሰድ፣ እንማር። ምክራቸውን፣ አስተያየታቸውን፣ ጥቆማቸውን፣ ትዕዛዛቸውን የሰጡትን መልስ ብቻ ሳይሆን እነዚህንም እንያዝ። እንዴ የፈለግነውን ለቅመን ነው የወጣ ነው። መልሱን ለቀምን። ብዙ ነው እኮ የተናገሩት። ውይይት እንዴት መምሰል እንዳለበት ሁሉ መክረውን እኮ ነው የወጡት እነ ሊቀ ሊቃውንት። ተው እንዲህ አይደለም ውይይት። ይሄ እናንተ ያነሳችሁት ሀሳብ እኮ በጉባኤ ቤትም ይነሳል፣ ግን ለምዕመናን አይደለም ይፋ የምናደርገው እዛው እንጨርሳለን አሉ። ተው ብለውናል። መልስ ብቻ ይዘን መጣንና እንደገና ሌላውን ያልሰማን ይመስል ሁሉንም ተው ነው። ይታዘቡናል እኮ። Please መላእክት ለማየት ከበቃ ሰው ይልቅ የራሱን ስህተት ለማየት የበቃ ሰው የበለጠ የብቃት ደረጃ ላይ ደርሷል ነው የሚለው ማር ይስሐቅ ላይ ብናይ። የራሳችንን ስህተት እንደው ለመልስ መላእክትን እንደው የመላእክትን እንኳን እውቀት እንኳን ቢኖረን እኮ ራሳችንን ካላየን ከንቱ ነን። ሌላው የሚሰድቡንን ሰዎች መረዳት መቻል አለብን። እኔ ለሰሙም ለሁላችንም ነው የምላችሁ። እኛም ተሰድበን አልፈነዋል። የተወሰነ ጊዜ መስሎን ተከራክረን መስሎን መልስ መልሰን ነበር። ግን ወደ ራሳችን ስንመለስ ምን አለን? የሚሰድቡን ሰዎች እኮ እድሜያቸውስ፣ የእውቀት ደረጃቸውስ፣ አዋዋላቸውስ፣ መንፈሳዊነታቸውስ፣ ቤተክርስቲያንን የሚያውቁባትስ የእውቀት ደረጃ ከኛ እኩል ነው ወይ? ካልሆነ እነሱ እስኪመጡ ሳይሆን እኛ ሄደን እንቀበላቸው። Please እንሂድ፣ ያሉበት የእውቀት ዝቅ ብለን እናንሳቸው። ከኛ እኩል ካልተናገሩ፣ ከኛ እኩል እውቀት ካልኖራቸው አንበል፣ እንረዳቸው። መስሏቸው ነው፣ የቤተ ክርስቲያን ቀናት መስሏቸው ነው። እገሌን ሲደግፉት በቃ ለእግዚአብሔር የቆሙለት መስሏቸው ተሰምቷቸው ነው። ቀሲስ እገሌን ሲደግፏቸው ለቤተ ክርስቲያን መስሏቸው ነው። ስለዚህ እታች ወርደን እናንሳቸው። ይሄንን ነገር እንወቅበት። ከዚያ ይረዱናል፣ ይረዱናል። Please ይሄንን እናድርግ። እስካላደረግን ድረስ መሳቂያ መሆናችን ይቀጥላል። ሌላው ተከታዮቻችንን እናክብር፣ እንረዳቸው፣ እንመዝናቸው፣ አንዳንዴም እንጠራጠራቸው። ካከበርናቸው የምንሰጣቸውን እናውቃለን። ከተረዳናቸው ደግሞ እታችም እንወርድላቸዋለን። ከመዘናቸው ደግሞ የሚመጥናቸውን እንሰጣቸዋለን። ከጠረጠርናቸው አንዳንዴ መጠራጠር ያስፈልጋል። መፈለግ፣ መፈተሽ። ማን ነው ይሄ ይህን ያክል እንዲያመሰገነኝ ማን ስለሆነ ነው? ይህን ያህል የሰደበኝ ማን ስለሆነ ነው ብለን ውስጥ ገብተን እንፈትሽ። ሁሉ ሰው ወዳጃችን አይደለም፣ መስሎ ነው እንጂ ወዳጅ። የመጨረሻው ተከታዮቻችን የሚነቅፉና የሚተቹልንን ስናበረታ፣ ለምሳሌ እኔ ሰሙን ወድጄ እነ ሰንበዲን ከተቸው ሰሙ እኔን ካበረታና እኔን ተው ካላለኝ የእጥፍ እጥፍ ይመጣበታል፣ አጸፋው ይጠብቀዋል። በዚህም በዚያም በኩል ያላችሁ ሰዎች እንድትሰሙኝ እፈልጋለሁ። አጠገባችሁ ያሉትን ሰዎች ገስጹ፣ ካልሆነ አጸፋው ከባድ ነው የሚሆነው። ሰሙ አጠገብ ያለውን ሰው ካልወቀስክ፣ ተው ካላልክ፣ ወዳጅ የመሰለን ሰው ተው ካላልክ አጸፋው ከባድ ነው። በዚያ በኩል የሚመጣበት አጸፋ ከባድ ነው። አንድ ባለጌ እዚህ ጋር ካለ ባለጌው በመቶ ተባዝቶ ይጠብቃል። እዛም ጋር ያላችሁ ሰዎች አጠገባችሁ ያሉ ሰዎች አቦ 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 ሲላችሁ እና ሌሎቹን ሲሰድቡላችሁ ደስ የሚላችሁ ከሆነ የነሱ እጥፍ የሆነ ባለጌ ይመጣል። Please አንተጣጣ። ጋዲን አንጣው፣ ኢዮብን አንጣው፣ አክሊልን አንጣው፣ ቀሲስን አንጣቸው፣ ዘማርያምን አንጣው። ሁላችንም አንተጣጣ። እቺ ቤተክርስቲያንን ብቻ እንያት። ሌላው ትርፍ ነው። አጀንዳችን ማዕከላችን ቤተክርስቲያንና ትምህርቶቿን እንጂ ማዕከላችንን የሰው ስም አናድርግ። በቃ እገሌ እንደዚህ ስለሆነ ነው፣ እገሌን ጠልተህ ነው፣ እገሌን ንቀኸው ነው፣ እገሌን ቀንተህበት ነው፣ አንተ ምን ስለሆንክ ነው እንትና፣ ይሄ ይጥፋ ከመሃላችን። ስለ ትምህርቱ ብቻ እናውራ።
ቅድም ዘማርያም እንዳለው ማለት ነው። እሱ ላይ ብዙ ለመጨመር አይደለም፣ ይቅርታ አድርጉልኝ። እዛም ብገባ የምናገረው ይሄንን ነው። አስገብተውኝም ደግሞ አይቼዋለሁ፣ ተናግሬያለሁ። እዛም ገብቼ የምናገረው ይሄ ነው። እዚህ ገብቼ መናገር ካለብኝ ሰሙን በደንብ ነው መቀጥቀጥ ያለብኝ፣ ወንድሜ ስለሆነ ማለት ነው። ሌላው በምታደርጋቸው ነገሮች ጥሩ ነው፣ በርታ ሰሙ፣ ግን አስተካከል የምትባለውን ነገር ሁሉ አስተካክለህ እንደምናይህ እርግጠኛ ነኝ። ግልጸኝነትህ ደስ ይላል፣ በግልጽ ትናገራለህ፣ ደፋርነትህ ደስ ይላል። ግን ያው በጨው እንደተቀመመ ይሁን አይደል የሚለው አነጋገራችን፣ እንደዛ ብታደርገው ደግሞ የበለጠ ብዙ ሰው ታሸንፋለህ ብዬ አስባለሁ። ማንም ሰው እንዳይርቅብን እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ ወንድማችን አሹዬ እግዚአብሔር ይስጥህ። የነገርከኝን በጠቅላላ እቀበላለሁ። ያው እኔም ራሴ ላይ እሰራለሁ። ሁላችንም የተነገረን ነገር ተቀብለን ራሳችን ላይ እንስራ። ከራሳችን ላይ የምንሰራ ከሆነ ቤተክርስቲያን ማየት እንችላለን፣ ጥሩ ክርስቲያን መሆን እንችላለን። እና አሹዬ እግዚአብሔር ይስጥልን፣ በእውነት እግዚአብሔር ያበርታ በርንና እግዚአብሔር ይስጥልን። አሹ ትልቅ ነገር ለሁላችንም። እኔ አሁን የነገርከኝን በእኔ ዙሪያ በጠቅላላ ተቀብዬዋለሁ። አንድም የሚጣል ነገር የለም፣ እቀበለዋለሁ። Just በዚህ ልክ መነጋገር ስላለብን፣ መወቃቀስም ካለብን በዚህ ልክ መወቃቀስ ስላለብን እኔ በደንብ ነው የምቀበለው። ሌሎች ወንድሞቻችንም ካላችሁ ሀሳብ ስጡ፣ ሀሳብ ስጡ። Mute ኣችሁን አንሱ ነው።
ሰሙዬ እንዴት ናችሁ? ሰላም ናችሁ ወይ? ዲያቆን ዘማርያም ወረዱ እንዴ? መልሳቸው እስቲ፣ መንገድ ላይ ስለሆኑ ይመስለኛል። እንዴት ናችሁ? አሹ፣ ዲያቆን አሸናፊ?
እግዚአብሔር ይመስገን ሚክዬ።
ሰላም ነው። አዎ፣ በመጀመሪያ ያው ዲያቆን ዘማርያም ምክሩ ለዛ ለዚህ ለዚህ ነው የሚባል አይደለም። ለሁሉም ለእያንዳንዱ ሰው ልብ ላለው ጆሮ ላለው ሰው ለሚሰማ ሰው መልካም ነው ብዬ አስባለሁ። እና ሰሙዬ መልካም ነገሮችን በጎ ነገሮችን አድርገሃል እስካሁንም ድረስ ከዛሬም ድረስ። አንዳንድ ሊስተካከሉ የሚገባቸውን ነገሮች እነ ዲያቆን ዘማርያምን በውስጥ እያናገርክ I'm sure መሄድ ያለብህ እንዴት መሄድ መጓዝ እንዳለብህ ወንድሞች መምህራኖች እየጠየቅ ትጓዛለህ። እንዳለው ዲያቆን አሸናፊ የተሻለ ከሁላችንም እዚህ ስር ካለነው ልጆች በተሻለ እውቀቱ አለ እና ከፕሮቴስታንቱም ጋር ከተለያዩ ቤተ እምነት ልጆች ጋርም መወያየት የምትችልበት ማስተማር የምትችልበት እውቀት አለ። እና አንድ ትልቅ እንድታሰምርበት የምፈልገው ነገር፣ እኔ ከባለፈው ጊዜ አንድ የተማርኩበት ነገር ምንድን ነው፣ comment ላይ ያሉ ሰዎች ሆነ ብለው በቃ ስራቸው ያደረጉ ህይወታቸው ያደረጉ ሰዎች አሉ። ሆነ ብለው የሚተነኩሱክ የሆነ ሀሳብ ስታነሳ ከሌሎች ሰዎች ጋር እያገናኙ ስም እየጠቀሱ ጭምር፣ እነሱ ስም እየጠቀሱ ይናገራሉ። አንተ ሀሳቡ ላይ ትምህርት ላይ ስታወራ ሀሳቡ ላይ ስታወራ
አይ አለው ወይ ለሚያማት
አንተ ሀሳቡ ላይ ስታወራ ሰዎች ወደዛ እንዲወስዱ ያደርጉሃል እና ከዛ ስሜታዊ ሆነ የምትናገራቸውን ነገሮች እነዛን ነገሮች እንዳለ record እያደረጉ ምን ያደርጉልሃል? ያንተን ስም ማጠለሸት፣ ማንነትህን፣ እንዲህ አይነት ሰው ነው የተናገርካቸው ሀሳቦችን ዋናው point ላይ የተዉና እንከን ፈላጊ ወይንም fault finder ኦች ብዙዎች አሉና የቲክቶክ መንደር ስለሆነ እገሌ እንዲህ ነው እገሌ እንዲያ ነው ማለት አትችልም። So ጥንቃቄ ማድረግ ያለብህ ማን ነው? አንተ ነህ። አንተ ነህ ጥንቃቄ ማድረግ ያለብህ። እያንዳንዱ ያመጣሃቸው ተቆርቋሪነት ለቤተክርስቲያን የምታደርጋቸው ነገሮች ሁሉ በጣም መልካምና በጎ ነገሮች ናቸው። በጣም ጥሩ ነገሮች ናቸው። የፈለገ ስሜት ውስጥ ሊከቱ ከሚፈልጉ ነገሮች ግን አንድ እንድትወስድ የምፈልገው ነገር፣ ከኔ እንድትማር የምፈልገው ነገር ስሜት ውስጥ ሊከቱ ከሚችሉ ሰዎች፣ ምክንያቱም ስሜት አንዳንዴ ስትነካ ምንም ማድረግ አትችልም። በእርግጥ ግን ራስን መቆጣጠር የሆነ ነገሮችን ያዝ ማድረግ ያስፈልጋል እና ሰብሰብ ብለው መጥተው ተረም የሚያደርጉ አሉ የሆነ ሀሳብ ሲፈልጉና ለእነዚህ አይነት ሰዎች በተቻለ አቅም ብዙ ቦታ ባትሰጣቸው፣ ልክ ሲመጡ ወይ ከቻልክ comment ኡን ማጥፋት፣ ካልቻልክ ደግሞ እነዚህን ሰዎች ይታወቀ ስለሆነ mute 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 አድርጎ ስታረገ ስትለቅማቸው ቤት ሰላም ያገኛል። እና እንዲህ አይነት ነገሮችን ብታደርግ እና ዲያቆን ዘማርያም ቢኖር መልካም ነው ብዬ የማስበው የነበረው ነገር ምንድን ነው? ጥሩ ምክሮችን ሰጥቷል። በቃ ትምህርቱ ላይ focus እናደርጋለን። ሰዎች ከግለሰቦች ጋር ሊያገናኙ ሲፈልጉ አይመለከተንም። እኛ የአባቶቻችንን ትምህርትና ትምህርት ብቻ ነው የምንሄደው። የአባቶቻችንን ትምህርት ላይ እንጸናለን። በአባቶቻችን ትምህርት ምንም አይነት ቅንጣት ታክል ድርድር የለም። የአባቶቻችን ትምህርት ይህ ነው እያለን እንናገራለን። የመረረው ሰው፣ የተናደደ ሰው፣ የተበሳጨ ሰው ምንም ልናደርግለት አይችልም።
ምንም ልናደርግለት አንችልም። ምክንያቱም አንድ ያለችን መቀበሪያችን ቤተክርስቲያናችን ነች። መጨረሻ ላይ ኃጢአትን ሰርተን በደልን አድርገን ክፉ ነገርም አድርገን እንኳን ተጠምቀን ንስሐ ገብተን ተጠምቀን ዘላለም ሕይወትን የምናገኝባት ማረፊያችን ቤታችን ቤተክርስቲያን ነች። ስለዚህ ቤተክርስቲያን የጸናችው በትምህርቶቿ ብቻ ሳይሆን በስርዓቷም ጭምር ነው። በነገራችን ላይ ጸንታ እስከዛ ድረስ የቆመችው በስርዓቷም ጥብቅ የሆነ በጣም serious የሆነ ስርዓት ስላላት ነው። የማይለወጥ የማያወላዳ ስርዓት የስርዓት ቤት ስለሆነች ነው። ከሌሎች ቤተ እምነቶች ቤተክርስቲያናችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ጸንታ የኖረችው ትምህርቷ ብቻ አይደለም። በነገራችን ላይ አንዳንድ ሰው ትምህርቱ ብቻ ይመስለዋል፣ ስርዓቷም ጭምር ነው። ስርዓቷም ጭምር ነው እስካሁን ድረስ አጽንቶ ያኖራት። ስለዚህ ይሄንን ነገራችንን በደንብ አስቀጥለን እኛ እንደ ልጅ፣ እኛ ልጅ ነን፣ ምእመን ነን። እንደ ምእመንነታችን no የምንለውን ነገር no እንላለን። No ያልንበትን ነገር ደግሞ አባቶቻችን መምህራኖቻችን በደንብ ተንትነው ያስተምሩናል። ትንተናው ካስፈለገ እንግዳ የሆኑ ነገሮች ሲመጡ no እንላለን። እገሌን ለመንካት ነው፣ ምቀኝነት ነው፣ ቅናት ነው። ያ የነሱ አስተሳሰብ ሊሆን ይችላል፣ የሰዎቹ አስተሳሰብ ሊሆን ይችላል። ስለዚህ ትልቁ point ትምህርትና የቤተክርስቲያናችን ጉዳይና ጉዳይ ነው። ያንን ብቻ እንከተላለን። ከዛ ባለፈ ግን እንደው personally አስተሳሰብ ያላችሁ መስሎ የሚታያችሁ ወንድሞች እህቶች ካላችሁ፣ በሰዎች አስተሳሰብ ወይንም ብዙ ሰዎች ስለተሳደቡ አብሮችሁ የምትሳደቡ ወንድሞች እህቶች ካላችሁ፣ በመጀመሪያ ደረጃ ስድብ የኦርቶዶክሳዊ የተዋሕዶ ልጅ መገለጫው አይደለም፣ አይደለም፣ የተዋሕዶ ልጅ መገለጫው አይደለም። እና መገለጫችን እስኪመስል ድረስ ቲክቶክ ላይ እንግዲህ በጣም ብዙ አሳዳጆች እየተመለከትን እንገኛለን በብዙ live stream ኣችን ላይ። So ያንን ነገር በደንብ ማየትና መመልከት አስፈላጊ ነው። ከዛ ባለፈ ግን ሰሙዬ እግዚአብሔር ዘመንን ይባርክ፣ እግዚአብሔር ይጠብቅህ። የተባለውን ነገሮች ለአንተ የሚጠቅሙህን ለአንተ ትወስዳለህ። ገብቶሃል አይደል? የተነገረው ነገሮች ሁሉ ለሚመለከተን ሰዎች ለእያንዳንዳችን እንድናስተካክለው የሚወዱን ሰዎች ነው ገብተው የሚነግሩን። በነገራችን ላይ ፊት ለፊት የሚነግሩን የሚወዱን ሰዎች ነው፣ የሚያከብሩን ሰዎች ነው፣ ቦታ የሰጡን ሰዎች ነው። እንደዚያ እንደ ዲያቆን ዘማርያም አሁን ገብቶ ሲነግርህ እንዲህ ነው ብሎ ሲናገር አየህ፣ ገብቶ የሚነግርህ። ስለዚህ እንዲህ አይነት መምህራኖችን እግዚአብሔር አምላክ ያብዛልን። ይሄንን ለማለት ነው። ሰሙዬ እግዚአብሔር ካንተ ጋር ይሁን። አመሰግናለሁ። ዲያቆን ዘማርያም ቢኖር የምጠይቀው ማነሳው ነገር ነበረኝ፣ እሱ ይመልስልኝ ነበረ። Anyways ሰላም ሁኑልኝ ሰሙዬ፣ thank you።
እግዚአብሔር ይስጥልን ሚክዬ፣ እግዚአብሔር ጸጋውን ያብዛልህ። ሁላችሁም በተቻላችሁ መጠን ትሁት ሁኑ። At least ከ comment ጀምሩ እስኪ። እኔ ሚኪ የሰጠኝን ሀሳብ ተቀብያለሁ። በቃ ምክንያቱም ሁል ጊዜ መታረም ስላለብን። ያው እኔ intentionally ሰሞኑን እንትን ስል ነበር። በቃ ከአቅም በላይ የሆናችሁ ስለሆነ intentionally ነው እንዲህ ሳደርግ የነበረው። በነገራችን ላይ ሁል ጊዜ የምነግራችሁ ያለው ሆን ብዬ ነበር ሳደርግ የነበረው። አሁንም እወቁት። ለምንድን ነው ሆን ብዬ ያደረግኩት? ነገሮች በጣም ፈር እየለቀቁ ስለመጡ ነው። በጣም። ስለዚህ በተቻለን መጠን እኔ እታረማለሁ። ይኸው እኔ ከዛሬ ጀምራለሁ። ሁላችሁም ከዛሬ ጀምሮ፣ እኔ ከዛሬ ጀምሮ ወንድሜን ወደዋለሁ በሉ እስኪ። እኔ ከዛሬ ጀምሮ በቃ እንደ ኦርቶዶክስ ቢቻላችሁ ከሰዎች ሁሉ ጋር በፍቅር ኑሮ አይደለም የሚለው፣ እንደ ኦርቶዶክስ ከዛሬ በኋላ ሰውን ሁሉ እወዳለሁ በሉ። በቃ ይሄ ሁላችንም የሚያንጸን ስለሆነ ይሄ ማንን ያናዳል? ኦርቶዶክስ ያልሆነን ሰው ሊያናደው ይችላል። ምክንያቱም የእኛን ህብረት ስለማይፈልገው። እኔ አሁን ጋዲን ቅድም ተናግሬዋለሁ። በህይወቴ ልናገረው የማልፈልገው ሰው መጀመሪያም ቤቱን ስናገረው የነበረው አዝኜበት ስለነበረ ነው። አይ በእንዲህ በእንዲህ ምክንያት ነው ሲል ይኸው በእናንተ ፊት እኔ ጋዲንም ደውዬ ይቅርታ ጠይቋለሁ። ይኸው በእናንተ ፊት ጋዲን ይቅርታ ጠይቋለሁ። ጋዲ በእውነት በጣም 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 ይቅርታ። እና ጋዲን በጣም ይቅርታ እያልኩት ነው። እና ጋዲ በእውነት ከልብ ይቅርታ። ምክንያቱም ከወንድሜ ጋር አይደለም በዚህ ልክ ይቅርና ጭራሽ መነጋገር አልነበረብኝም እና ከልቤ ነው ጋዲን ይቅርታም ጠይቀው፣ የእውነቴን ነው ምለው። ቅድም ስናገረውም በጣም ያው ተናድጄም ስለነበረ ነው። ያው ስትናደዱ የምትናገሩትን አንዳንድ ጊዜ ከበድ ያሉ word ኦችን ልትጠቀሙ ትችላላችሁ እና ሆድ ያባውን ብቅል ያወጣዋል። በቃ እነዚህ ሰዎች እያወቁ አይደል ይሄ ሁሉ ህዝብ እንዲህ ሲሆን እያልኩኝ እያሰብኩም ስለነበረ ነው። ሁል ጊዜ በቃ ሀሳብ የሚሆነው ቤት ወንድሞች ቤት ሲከፍቱ በቃ ማልሄደውም በቃ በመካከላቸው ያለውን እንትን ስለማይ ነው። እና ጋዲ በጣም ነው መወድህ፣ በጣም ነው ማከብረህ። በእውነት በእግዚአብሔር ስም በጣም ይቅርታ እልሃለሁ። በጣም ይቅርታ፣ በጣም በእውነት እመብርሃን ትጠብቅህ፣ ክፉ አይንካ። ሁሌም የምወድህ ምርጡ ኦርቶዶክሳዊ ወንድሜ ነህ እና በጣም ነው ማከብረህ። ይኸው እኔ ጋዲንም ይቅርታ ጠይቋለሁ። በስልክም ደውዬ ጋዲን ይቅርታ ጠይቀዋለሁ። ሁላችሁም በተቻላችሁ መጠን የይቅርታ ሰው ሁኑ። በቃ እስኪ ከዚህ በኋላ ያለ ጊዜያችንን መልካም እናድርገው፣ ጥሩ አድርገን እስኪ የቀሪውን በቃ በኦርቶዶክሳዊ ፍቅር የዛሬ ዓመት ትዝ ይላችኋል እያልን ነው አይደለ? ጾሙን የጀመርነው። በቃ መዝሙር ያሬድ ነበረ ሲያስተባብረን የነበረው። መዝሙር ያሬድ ነበር ሲያስተባብረን የነበረው። አሁን መዝሙር የለም። ስለዚህ ከኛ ምን ይጠበቃል? ህብረት እያደረገን አንዱ ሲከፍት